ሰላም ተማሪዎች፣ እንዴት ናችሁ? አሁን ደግሞ የ grade 8 maths unit 2 ን review exercise ኦች ወይም የክለሳ ጥያቄዎችን እንሰራለን። እንደምታስታውሱት ይሄ unit ስለ squares፣ square root፣ cube እና cube roots የሚያስተምረን ነው። በዚህ አጋጣሚ ሳቋማን በቴሌግራም፣ ዩቲዩብ ላይ subscribe በማድረግ እና www.saquama.com በሚለው website ኣችን መጎብኘት ትችላላችሁ። ብዙ ጥያቄዎችን ልታገኙ ትችላላችሁ፣ በተለይ ደግሞ website ኣችን ላይ። እንግዲህ የመጀመሪያው ጥያቄ ምን ይለናል? Determine whether each of the following statements is true or false። እንግዲህ እውነት ወይም ሀሰት እንድንል ነው እየተጠየቅነው። የመጀመሪያው 0.8 squared እኩል ይሆናል 0.8 0.8 times 2። እንግዲህ ይሄ ልክ ነው ወይ? እንግዲህ እንደምታስታውሱት 0.8 squared ስንል ምን ማለታችን ነው? 0.8 ሲባዛ በ0.8 አይደል? 0.8 ሲባዛ በ0.8። ታዲያ ይሄ ምን አመጣው? 0.8 ሲባዛ በሁለት፣ ይሄና ይሄ እኩል አይደሉም። ስለዚህ መልሳችን ምንድን ነው የሚሆነው? False ወይም ሀሰት ነው የሚሆነው ማለት ነው። ተማሪዎች፣ አሁን ደግሞ ወደ B እንምጣ። Negative 2 squared ይለናል። ይሄ ማለት negative ን አስቀምጠን ሁለት ሲባዛ በሁለት እንደማለት ነው። ይሄ negative እቺ negative ለሁለት አይደለም የተቀመጠችው። እንደዚህ በ bracket ቢሆን ኖሮ negative 2 squared ይሆን ነበረ። ይሄ ግን ሁለት squared negative ሆኖ ማለት ነው። ስለዚህ ሁለት ሲባዛ በሁለት አራት ነው አይደለ? ስለዚህ አራት እንጽፍና እቺ negative ን እናስቀምጣለን። ስለዚህ ይሄ መልሳችን negative 4 ነው፣ ያለንም negative 4 ነው። ስለዚህ መልሳችን እውነት ወይም true ይሆናል ማለት ነው። በጣም ጥሩ። ከዛ ደግሞ ይሄኛው ምን ይለናል? Negative 2 over 3 squared እኩል ይሆናል 4 over 9 ወይም 4/9። ስለዚህ ይሄንን በዚህ ሁኔታ ልንጽፈው እንችላለን። Negative 2/3 ሲባዛ negative 2/3 ማለት አይደለም። ይሄ ስንት ነው? Negative ከ negative ጋር ሲባዛ positive ይሆናል። ስለዚህ እነዚህን negative ኦች ማውጣት እንችላለን ማለት ነው። ከዛስ ወደ ጎን ብናባዛው ሁለት ጊዜ ሁለት ስንት ይሆናል? አራት። ከዛ ሶስት ጊዜ ሶስት ደግሞ ስንት ይሆናል? ዘጠኝ። አያችሁ፣ 4/9 ይመጣል። ስለዚህ ጥያቄያችን የሚሰጠን ይሄንኑ ነው። ስለዚህ ይሄ እውነት ወይም true ብለን እንለዋለን ማለት ነው። Hi ተማሪዎች፣ አሁን ደግሞ negative 3 cubed ይለናል። ግን እቺን negative እዩዋት፣ ለብቻዋ ናት የተቀመጠችው አይደለ? ለብቻዋ ስለተቀመጠች ይሄ ማለት negative ን አስቀምጠን ሶስት ሲባዛ በሶስት ሲባዛ በሶስት ማለታችን ነው። ምክንያቱም እቺ negative በ bracket ስላልተቀመጠች ለሶስት አይደለም የምታገለግለው፣ ለብቻዋ ነው የምትቀመጠው። ስለዚህ negative 3 እቺ negative ን እናስቀምጥና ሶስትን ነው cubed የምናደርገው። ስለዚህ መልሳችን በዚህ ጊዜ ምን ይመጣል? Negative 3 ሲባዛ በሶስት ስንት ነው? Negative 9። Negative 9 ሲባዛ በሶስት ስንት ይመጣል? Negative 27 ይመጣል። ስለዚህ ይሄ የተሰጠን መልስ ደግሞ 27 ነው። 27 ስለሆነ ይሄ ጥያቄ የተጠየቅነው ይሄ statement false ነው ማለት ነው። ስለዚህ false ብለን እንመልሳለን። ተማሪዎች፣ አሁን ደግሞ ይሄኛውን ጥያቄ እንሰራለን። እዚህ ጋር ደግሞ 0 cubed equals 3 ነው የሚለን። ዜሮ cubed እኩል ይሆናል ሶስት። ይሄ ማለት ምን ማለት ነው? ይሄ ማለት ዜሮ በራሱ ሶስቴ ሲባዛ አይደል? ዜሮ ሲባዛ በዜሮ ሲባዛ በዜሮ ይሄ ምንድን ነው የሚሆነው? ዜሮ ራሱ እንጂ እዚህ እንደተሰጠን ሶስት አይሆንም። ስለዚህ መልሳችን ምንድን ነው የሚሆነው? False ወይም ሀሰት ነው የሚሆነው ማለት ነው። ከዛስ negative 5 squared ይሄ ማለት ምን ማለት ነው? Negative 5፣ negative 5 በራሱ ሁለቴ ሲባዛ ማለት ነው። ይሄ ምን ይሰጠናል? Negative 5 ሲባዛ በ negative 5 ነው የሚሰጠን። ቅድም እንደተባባልነው ሁለት negative ኦች ሲባዙ positive ይሆናሉ። ስለዚህ መልሳችን ምንድን ነው የሚሆነው? 5 ጊዜ 5 እኩል ይሆናል 25። የተሰጠንም 25 ነው። ስለዚህ መልሳችን true ወይም እውነት ነው ማለት ነው። ሁለተኛው ጥያቄ ደግሞ find x squared in each of the following rational numbers ይለናል። እንግዲህ እነዚህ የ x ዋጋ ተሰጥቶን x squared እንድናገኝ ነው የተጠየቅነው። ስለዚህ አሁን የመጀመሪያውን ጥያቄ በምናይበት ሰዓት x squared ማለት ምንድን ነው? X ጊዜ x ማለት ነው አይደለ? X ሲባዛ በ x ማለት ነው። ስለዚህ በዚህ ጊዜ የተሰጠን x 0.3 ነው። ስለዚህ x squared ን ለማግኘት x squared እኩል ይሆናል 0.3፣ 0.3 ሲባዛ በ0.3 እናደርጋለን። እንግዲህ እቺን ማባዛት ብቻ ነው የሚጠበቅብን ማለት ነው። 0.3 ሲባዛ በ0.3 አድርገን እንየው። 3 ጊዜ 3 9 አይደለ? ከዛ 3 ጊዜ 0 0፣ 3 ጊዜ 0 0፣ 3 ጊዜ 0 0 አይደል? አሁን እንደዚህ አድርገን እንኳን ብንጽፈው አሁን እዩ፣ እቺ እዚች ጋር እንዳትሳሳቱ። እዚህ ጋር አንድ የ decimal ቦታ አለን፣ እዚህ ጋር አንድ የ decimal ቦታ አለን አይደለ? ስለዚህ በጠቅላላ ሁለት የ decimal ቦታዎች ናቸው ያሉን። ስለዚህ እኛም ከዚህ ተነስተን አንድ ሁለት ቦታዎችን እንዘላለን ማለት ነው። ስለዚህ መልሳችን 0.09 ይሆናል። ስለዚህ x squared እኩል ይሆናል 0.09 ማለት ነው። አሁን ደግሞ ወደ ሁለተኛው እንሂድ። x እኩል ይሆናል negative 2። ስለዚህ x squared ምንድን ነው የሚሆነው? x negative 2 ከሆነ x squared ምን ይሆናል? Negative 2 ሲባዛ በ negative 2። በፊት እንደተባባልነው ሁለት negative ኦች ሲባዙ positive ይሆናሉ። ስለዚህ መልሳችን ምን ይሆናል? X squared ምን ይሆናል? 2 ጊዜ 2 4 ይሆናል ማለት ነው። አሁን ደግሞ ወደ C እንሂድ። X 1/4 ነው አይደለ? X 1/4 ከሆነ አይደል? X 1/4 ከሆነ x squared ደግሞ ምንድን ነው የሚሆነው? 1/4 በራሱ ሲባዛ 1/4 ሲባዛ በ1/4። ይሄም ማለት ይሄንና ይሄንን ስናባዛ ምን ይሆናል? አንድ። 4 ጊዜ 4 ደግሞ ምን ይሆናል? 16 አይደል? ስለዚህ መልሳችን 1/16 ነው። አሁን አንዳንዴ አንዳንድ ተማሪዎች ሊሳሳቱ ይችላሉ። አንድ ነገር ማባዛት ስንል ብዙ የሚሆን ወይም ደግሞ ከመጀመሪያ ቁጥሩ የሚበዛ ይመስለናል። ግን ክፍልፋዮች በእንደዚህ አይነት ሁኔታ የተቀመጡ ክፍልፋዮች በራሳቸው ሲባዙ፣ አያችሁ፣ በራሳቸው ሲባዙ የበለጠ ነው የሚያንሱት። ማለት proper fraction ኦች ማለት ነው። Proper fraction ኦች የምንላቸው ከላይ ያለው numerator ከከስር ያለው denominator የሚያንስ ከሆነ፣ አሁን ለምሳሌ እዚህ ላይ አንድ ከአራት ያንሳል እና አራት ይህንን x squared ስናደርግ፣ ይህንን ቁጥር squared ስናደርገው የሚመጣው ውጤት ከዚህ ቁጥር ያንሳል ማለት ነው። ይሄ 1/4 ነበረ፣ squared ሲሆን ግን 1/16 ሆነ። ይሄ ግን እንደዚህ አይሆንም። ለምን? ይሄ proper fraction አይደለም፣ improper fraction ወይም ህገወጥ fraction ነው። ስለዚህ ይሄ በራሱ ሲባዛ ይበልጣል ማለት ነው። ከመጀመሪያው ቁጥር ይልቅ ይበልጣል። አሁን እስቲ እንየው። አሁን ለምሳሌ ይሄ negative 15 ሲካፈል ለአራት በይሄ x ማለት ነው አይደለ? ስለዚህ x squared ስንል negative 15 ሲካፈል ለአራት በራሱ ሲባዛ ማለት ነው። ቅድም እንደተባባልነው ሁለት negative ኦች ሲባዙ positive ነው የሚሰጡን። ስለዚህ positive positive ይሆናሉ። አሁን እነዚህን ማብዛት ነው ያለብን። 15 ጊዜ 15 ስንት ነው? አይደል? እዚህ ጋር እናስላ። 15 ጊዜ 15 ስንት ነው? 5 ጊዜ 5 25፣ ሁለት አለኝ። 5 ጊዜ 1 5፣ 5 ሲደመር 2 75። ከዛ 1 ጊዜ 5 5፣ 1 ጊዜ 1 1። ስለዚህ እነዚህን ስንደምር እዚህ ጋር 5 ይሆናል። 7 ሲደመር 5 12፣ እዚህ ጋር አንድ አለኝ፣ 225 ይሆናል። ስለዚህ x squared እኩል ይሆናል 225። ከዛ እዚች ጋርስ ምን አለችን? አራት ጊዜ አራት አይደል? አራት ጊዜ አራት ደግሞ ስንት ነው? 16 ነው። ስለዚህ በዚህ ሁኔታ ልናስቀምጠው እንችላለን።
ቢቻል ብናቃልል ጥሩ ነው፣ ግን አሁን እንደዚህ አይነት ሁኔታ ሲያጋጥመን 16ንም 225ንም የሚያካፍል ቁጥር ስለሌለ ከዚህ በላይ ልናቃልል አንችልም ማለት ነው። x squared ምን ይሆናል? 225 ሲካፈል ለ16 ይሆናል ማለት ነው። አሁን ይሄንንና ይሄንን ብታወዳድሩት፣ ማለት negative እና positive የሚለውን ራሱ ለጊዜው ትታችሁ ይሄንን 15 አራተኛን እና 225 16ኛን ብታወዳድሩ የሚበልጠው ይሄ ነው። ለምን? ይሄ improper fraction ስለሆነ ወይም numerator ኡ ከ denominator ኡ ስለሚበልጥ ማለት ነው። ለዛ ነው ይሄንን ቁጥር square በምናደርግበት ሰዓት የበለጠ ትልቅ የሚሆነው። ተማሪዎች፣ አሁን ደግሞ ሶስተኛውን ጥያቄ እንሰራለን። Identify whether each of the following are perfect squares ይለናል። አሁን perfect squares የምንለው ምንድን ነው? የሆነ ቁጥር በራሱ ተባዝቶ ለምሳሌ ይሄንን የሚሰጠን ከሆነ ይሄ perfect square ይባላል። አሁን ለምሳሌ የሆነ ቁጥር x እንበለው፣ x በራሱ ተባዝቶ x squared ማለት ነው የሚሰጠን ውጤት 216 ከሆነ ይሄ 216 perfect square ነው ማለት ነው። አሁን ይሄ 216 perfect square መሆኑን ለማወቅ factorize ማድረግ አለብን አይደል? አካፋዮቹን ሁሉ ማግኘት አለብን ማለት ነው። ለምሳሌ አሁን 216 ወደ በሁለት እንኳን ብናካፍለው ምን ይሆናል? 216ን በሁለት ስናካፍለው ምንድን ነው የሚሆነው? እዚህ ጋር ማድረግ እንችላለን። 216 ሲካፈል ለሁለት አንድ ጊዜ ሁለት ሁለት፣ ከዛ አንድን ስናወርድ እንደገና ዜሮ እናደርጋለን፣ 16 ይሆንልናል። ከ16 ሲካፈል ለሁለት ስምንት ጊዜ፣ ስምንት ጊዜ ሁለት 16። ስለዚህ ሁለት ጊዜ 102 ነው አይደል? 216 ማለት ሁለት ጊዜ መቶ፣ ይቅርታ፣ ሁለት ጊዜ 108 ማለት ነው፣ 102 አይደለም። ከዛ ይሄ 108 ራሱ ምን ማለት ነው? 108 ራሱ ሁለት ጊዜ 54 ማለት ነው አይደለ? ይሄ እንግዲህ 10 ሲካፈል ለሁለት አምስት፣ ስምንት ሲካፈል ለሁለት አራት አድርገን ማለት ነው። ሁለት ጊዜ 54። ይህንንም ራሱ እኮ 54ን በምን አድርገን ልናካፍለው እንችላለን? በቀላሉ ያው 54 ማለት ስድስት ጊዜ ዘጠኝ ነው አይደለ? ስለዚህ እንዲህ አድርገን መጻፍ እንችላለን። ስድስት ጊዜ ዘጠኝ። ከዛ ደግሞ ዘጠኝ ራሱ ምን ማለት ነው? ዘጠኝም ራሱ እኮ ሶስት ጊዜ ሶስት ማለት አይደለም? ከዛ ስድስትም ደግሞ ምን ማለት ነው? ስድስት ደግሞ ሁለት ጊዜ ሶስት ማለት ነው። አሁን እነዚህ ከዚህ በላይ ልንተነተን አንችልም አይደለ? ስለዚህ እነዚህን ሁሉ እንጻፋቸው። ማለትም ከዚህ በላይ የማይቃለሉትን ይሄ፣ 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 ይሄ እና ይሄ። አሁን ሁሉንም ስንጽፋቸው ምን እናገኛለን? እንደዚህ አድርገን የምንደረድርበትን ሁኔታ እናገኛለን። ስለዚህ ከዚህ ጋራ እኩል አይደለም ወይ? አሁን የጻፍኩት ነገር ከዚህ ጋራ እኩል አይደለም ወይ? ሁለት ጊዜ ሶስት፣ ሁለት ጊዜ ሶስት፣ ሁለት ጊዜ ሶስት አድርገን ማስቀመጥ አንችልም ወይ? በደንብ እንችላለን። እናም ይሄ ማለት ምንድን ነው? ስድስት ሲባዛ በስድስት ሲባዛ በስድስት ነው አይደል? ሁለት ጊዜ ሶስት ስድስት ስለሆነ፣ ስለዚህ ይሄ perfect square ነው ልንል አንችልም ማለት ነው። ስለዚህ ይሄ perfect square አይደለም ብለን እዚህ ጋር X ልናደርግበት እንችላለን። አሁን ደግሞ 625ን እንስራ። አሁን 625 perfect square ቢሆን የሆነ ቁጥር ሲባዛ በራሱ ማለትም x squared፣ እዚህ ጋር ቆንጆ አድርጌ ልጻፋት፣ ማለትም x squared፣ ይሄ ማለት x ሲባዛ በ x ማለት ነው አይደል? ይሄ x ሲባዛ በ x ማለት ነው እኩል ይሆናል ምን ይሰጠናል? 625 ይሰጠናል ማለት ነው። ስለዚህ እኛ የሆነ ቁጥር በራሱ ተባዝቶ በእርግጥ 625ን ይሰጠናል ወይ ነው ጥያቄው። ስለዚህ አሁን ይሄንን ወደ አካፋዮቹ መነጣጠል ይኖርብናል። ለምሳሌ ይሄ ማለቂያው አምስት ነው አይደለ? ስለዚህ 625 በአምስት ሊካፈል እንደሚችል መገመት እንችላለን። ስለዚህ 625ን ለአምስት እናካፍል።
አንድ ጊዜ አምስት ጊዜ አንድ አምስት ነው። ከዛ አንድ ይተርፈናል። 12 ሲካፈል ለአምስት ሁለቴ እናደርግና ሁለት ጊዜ አምስት 10። ከዛ ስንቀነስ 12 ሲቀነስ 10 ሁለት ነው። አምስትን እናወርድና 25 ይሆናል። አምስት ጊዜ አምስት 25። ስለዚህ አምስት ጊዜ 125 ማለት ነው። 625። አሁንም ይሄንን መተንተን እንችላለን ወደ አካፋዮቹ። እንደምታውቁት እንደዚህ ስንተነትን factorize ነው የምንለው። Factorize አይደለ? አሁን factorize የምናደርግበትን ሂደት እንቀጥል። እንግዲህ እንደምታውቁት 125 ማለት ምን ማለት ነው? አምስት ጊዜ 25 ነው አይደለ? ከዛ 25ንም መነጣጠል እንችላለን። 25 ደግሞ ምን ማለት ነው? አምስት ጊዜ አምስት ማለት ነው። አሁን አምስትን ከዚህ በላይ ልንተነትናት አንችልም አይደለ? አምስትን ከዚህ በላይ አካፋይ ልንፈልግላት አንችልም። ምክንያቱም ከአንድና ከአምስት ሌላ አምስትን የሚያካፍል የለም። ስለዚህ በዚህ ሁኔታ እዚህ ላይ እናቆማለን። አሁን እነዚህን አምስቶች እንደርድራቸው። ይሄ ማለት ምን ማለት ነው? እንደዚህ ማለት አይደለ? እነዚህን አምስቶችን ነው እዚህ ጋር የደረደርኳቸው። አሁን እዚህ ጋር ለሁለት ለሁለት አንድ ላይ ልናደርጋቸው እንችላለን አይደለ? አያችሁ፣ እነዚህን ሁለቱን አንድ ላይ ብናደርግ፣ እነዚህን ሁለቱን አንድ ላይ ብናደርግ 25 ጊዜ 25 ይሰጠናል። አያችሁ፣ x 25 ነው ማለት ነው። ምክንያቱም x አያችሁ 25 ከሆነ 25 በራሱ ተባዝቶ በራሱ ሁለቴ ተባዝቶ ይሄ አያችሁ እዚህ ጋር በራሱ ተባዝቶ ማንን ሰጠን? 625ን ሰጠን። ስለዚህ 625 perfect square ነው ማለት ነው አይደል? ስለዚህ ይሄ perfect square ስለሆነ right እናደርግበት። አሁን ደግሞ 1000 perfect square መሆኑን እኔ ያ ማለት ምን ማለት ነው? የሆነ ቁጥር squared ወይም የሆነ ቁጥር በራሱ ብቻ ተባዝቶ ማንን ይሰጠናል? 1000ን ይሰጠናል። ስለዚህ ይሄንን ለማወቅ ይሄንን factorize እናደርግ። ይሄንን 1000 factorize እናደርግ። 1000 ማለት ምን ማለት ነው? 10 ጊዜ 100 ማለት ነው አይደለም? ያው 100 ማለት ደግሞ ምን ማለት ነው? 10 ጊዜ 10 ማለት ነው። አሁን ወደ ታችን መቀጠል እንችላለን። ይሄ ማለት አምስት ጊዜ ሁለት፣ ይሄም ማለት አምስት ጊዜ ሁለት፣ ይሄም ማለት አምስት ጊዜ ሁለት ነው ማለት እንችላለን። አሁን እነዚህን ከዚህ በላይ መሄድ ስለማንችል፣ መተንተን ስለማንችል ይሄንን እንዲህ አድርገን ብንጽፍስ? አምስት ጊዜ ሁለት ሲባዛ በአምስት ጊዜ ሁለት ሲባዛ በአምስት ጊዜ ሁለት። እንግዲህ እነዚህን ነው የወሰድኩትና አንድ ላይ የደረደርኳቸው ማለት ነው። ስለዚህ ይሄ 10 ማለት ነው አይደለ? 10 በራሱ ሶስቴ ተባዝቶ ነው እንጂ በራሱ ሁለቴ ብቻ ተባዝቶ ልክ እንደዚህ በ square ሁለቴ ብቻ ተባዝቶ አይደለም አይደል? ሶስቴ ተባዝቶ ነው። ስለዚህ ይሄ perfect cube እንጂ perfect square የምንለው አይደለም አይደል? ስለዚህ ይሄንን perfect square አንለውም። ስለዚህ ከሶስቱ መሀል perfect square የሆነው የትኛው ነው? 625 ብቻ ነው። ስለዚህ ይሄ perfect square ነው እንላለን ማለት ነው። በጣም ጥሩ። አሁን ደግሞ 729ን እንስራ። እንግዲህ በእርግጥ x squared አንድ የሆነ ያልታወቀ x በራሱ ሲባዛ 729ን ነው ወይ የሚሰጠን ነው ጥያቄው። ስለዚህ 729ን factorize ማድረግ አለብን። አሁን ስናየው ይሄንን ቁጥር እያንዳንዱ digit ኦቹ ማለት ነው 7 ሲደመር 2 ሲደመር 9 እነዚህ ተደምረው በሶስት የሚካፈሉ ከሆነ ይሄ 729ም በሶስት ይካፈላል ማለት ነው። አሁን 7 ሲደመር 2 9 ነው አይደለ? 9 ሲደመር 9 ደግሞ 18 ነው። 18 ለሶስት መካፈል ይችላል አይደል? 18 ሲካፈል ለሶስት 6 ነው። ስለዚህ 729ም ለሶስት ሊካፈል ይችላል ማለት ነው። አሁን ለሶስት ስናካፍለው ምን ይመጣል? 729ን ለሶስት እናካፍል። ሁለት ጊዜ፣ ከዛ ሁለት ጊዜ 3 6፣ አንድ ይቀረናል። 12 ሲካፈል ለሶስት አራት ጊዜ፣ አራት ጊዜ ሶስት 12። ከዛስ ዘጠኝ ይወርዳል። ዘጠኝ ሲካፈል ለሶስት ስንት ነው? ሶስት ጊዜ፣ ሶስት ጊዜ ሶስት ዘጠኝ። ስለዚህ ሶስት ጊዜ ምንን ይሰጠናል? 243ን ይሰጠናል ማለት ነው። 729። ይህንንም ለመተንተን እንሞክር። ይሄ እንግዲህ ለሶስት ይካፈላል እንዴ? ሁለት ሲደመር አራት ስንት ነው? ስድስት። ስድስት ሲደመር ሶስት ስንት ነው? ዘጠኝ። ዘጠኝ ለሶስት ይካፈላል። ስለዚህ 243ም ለሶስት ሊከፈል ይችላል። ስለዚህ ይሄንን ሶስት ያድርገን 243ንም ለሶስት ለማካፈል እንሞክር። 243 ሲካፈል ለሶስት ስንት ይሆናል? ስምንት ጊዜ፣ ስምንት ጊዜ ሶስት 24። ከዛ ሶስት ትወርዳለች። ሶስት ጊዜ ሶስት፣ ሶስት ሲካፈል ለሶስት አንድ ጊዜ፣ አንድ ጊዜ ሶስት በቃ 81 ይሆንልናል ማለት ነው። ስለዚህ ሶስት ጊዜ 81። ይሄ እንግዲህ 81 የምንለው ምንድን ነው? ዘጠኝ ጊዜ ዘጠኝ ነው አይደለ? ዘጠኝ ጊዜ ዘጠኝ፣ ዘጠኝ ጊዜ ዘጠኝ ስለተሰጠን አሁን ዘጠኝን ምን ማድረግ እንችላለን? ሶስት ጊዜ ሶስት ማድረግ እንችላለን። እዚህ ጋም ሶስት ጊዜ ሶስት ማድረግ እንችላለን ማለት ነው። ስለዚህ አሁን እነዚህን ሶስቶች በጠቅላላ እንሰብስባቸው። አያችሁ፣ እነዚህን ስድስት ሶስቶች አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እዚህ ጋር ደረደርኳቸው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ አሁን እነዚህን ቁጥሮች በራሱ የተባዛ አንድ ቁጥርን ማድረግ እችላለሁ ወይ? አያችሁ፣ ይሄንን እዚህ ጋር፣ ይሄንን ደግሞ እዚህ ጋር ባደርግስ? ይሄ ማለት ምን ማለት ነው? ሶስት ጊዜ ሶስት ጊዜ ሶስት 27 ነው አይደለም? ሶስት ጊዜ ሶስት ዘጠኝ፣ ዘጠኝ ጊዜ ሶስት 27። ሶስት ጊዜ ሶስት ጊዜ ሶስት ደግሞ 27 ነው። አያችሁ፣ 27 ሲባዛ በ27 ምንን ነው የሰጠን? 729 ነው የሰጠን። ስለዚህ x በእርግጥ ስንት ነው? 27 ነው። ለዛ ነው x squared ስንት የሆነው? 729። አያችሁ። ስለዚህ ይሄ እውነት ስለሆነ ይሄ perfect square ልንለው እንችላለን። ይሄንን 729ን ማለት ነው። ስለዚህ ይሄ perfect square ነው ማለት እንችላለን። አሁን ደግሞ ወደ 900 እንሂድ። አሁን x squared እኩል ይሆናል 900 አይደል? Perfect square ከሆነ ማለትም አንድ rational ቁጥር በራሱ ተባዝቶ 900ን ይሰጠናል ወይ እንደማለት ነው። ስለዚህ ይሄንንም እንተንትነው። ይሄ ያው ዘጠኝ ጊዜ 100 ማለት እንችላለን። ይሄ 10 ጊዜ 10 ማለት እንችላለን አይደለም? 100ን። ዘጠኝን ደግሞ ምን ማለት እንችላለን? ሶስት ጊዜ ሶስት ማለት እንችላለን። አያችሁ፣ ዘጠኝ ሶስት ጊዜ ሶስት ነው። 100 ደግሞ 10 ጊዜ 10 ነው። ስለዚህ ከዚህ በታች 10ን መተንተን እንችላለን። ግን በቀላሉ ምንድን ነው የታየን? ሶስት ጊዜ ሶስት እና 10 ጊዜ 10 ምን ይሰጠናል? 900ን ይሰጠናል። እነዚህን እኮ ብናስተካክላቸው ወይም ደግሞ ቦታቸውን ብንቀያይር ምንድን ነው የሚመጣው? ሶስት ጊዜ 10 ሲባዛ ሶስት ጊዜ 10 አይደለም? ይህንኑ ነው በዚህ ሁኔታ የጻፍኩት። ይሄ ማለት 30 ጊዜ 30 ነው አይደል? ይሄ ማለት 30 ጊዜ 30 ነው። 30 ጊዜ 30 ደግሞ 900 ነው። ስለዚህ ቅድም ያልነው x squared ምን መሆን አለበት ማለት ነው? 900። ስለዚህ x ምንድን ነው? x ኣችን 30 ነው ማለት ነው። ስለዚህ ይሄ ቁጥር ነው በራሱ ተባዝቶ 900ን የሚሰጠን። ስለዚህ 900 perfect square ነው ማለት ነው። እዚህ perfect square ብለን እንደመድማለን። በመጨረሻም የተሰጠን 2025 ነው። አሁን ምንድን ነው እንደ ወትሮ x squared 2025 ነው ወይ አይደል? የሆነ ቁጥር በራሱ ተባዝቶ፣ የሆነ rational ቁጥር በራሱ ተባዝቶ 2025ን በእርግጥ ይሰጠናል ወይ ነው ጥያቄው። ስለዚህ ይሄንንም factorize ለማድረግ እንሞክር። አሁን ወደ አካፋዮቹ እንለውጠው። አሁን ይህንን እዚች ጋር አምስት ስላየሁ ይሄ ቁጥር በአምስት መካፈል እንደሚችል እጠረጥራለሁ። ስለዚህ በመጀመሪያ በአምስት ላካፍል። አያችሁ፣ እዚህ ጋር አምስት አደርግና 2025ን በአምስት ሳካፍል ይቅርታ፣ በአምስት ማለቴ ነው። አራት ጊዜ አራት ጊዜ አምስት 20፣ ከዛ ሁለት ይወርዳል። ስለዚህ ዜሮ አደርግና 25 አደርገዋለሁ። 25 ሲካፈል ለአምስት አምስት ነው። ስለዚህ አምስት ጊዜ አምስት 25 ይሆንና ስለዚህ አምስት ጊዜ 405 ምንን ይሰጠኛል? 2025ን ይሰጠኛል ማለት ነው። እዚህ ጋር እንዳየሁት አሁን ይሄም ወደ ምን መለወጥ ይችላል? ይሄኛውም በአምስት ሊካፈል ይችላል። ስለዚህ ምን ማድረግ እችላለሁ? በአምስት ሳካፍለው እንግዲህ እዚች ጋር 40 አለችኝ አይደለ? 40 ሲካፈል ለአምስት ስንት ነው? ስምንት። እዚች ጋር ደግሞ አምስት አለችኝ። አምስት ሲካፈል ለአምስት ደግሞ አንድ ይሆናል። ስለዚህ እዚህ ጋር አምስት ጊዜ 81 405ን እንደሚሰጠኝ አውቃለሁ። 81 አዎ፣ ያውም ዘጠኝ ጊዜ ዘጠኝ ነው አይደለ? ዘጠኝ ጊዜ ዘጠኝ፣ ዘጠኝ ጊዜ ዘጠኝ። አሁን እዚህ ጋር ራሱ ማቆም እችላለሁ። ምክንያቱም አላማዬ ምንድን ነው? ሁለት አንድ አይነት ቁጥሮች ተባዝተው ወይም አንድ ቁጥር በራሱ ተባዝቶ ይሄንን ይሰጠኛል ወይ ነው። ስለዚህ አምስት ጊዜ አምስት፣ ዘጠኝ ጊዜ ዘጠኝን ራሱ ባደርግ፣ አንድ ላይ በደረድራቸው ምን ይመጣል? አምስት ጊዜ አምስት እና ዘጠኝ ጊዜ ዘጠኝ። አያችሁ? ይሄ ማለት ምንድን ነው? አምስት ጊዜ ዘጠኝ እና አምስት ጊዜ ዘጠኝ ማለት ነው። ይሄ ማለት አያችሁት እንዴት እንደመጣ? 45 ሲባዛ በ45 ማለት አይደለም? ዘጠኝ ጊዜ አምስት፣ አምስት ጊዜ ዘጠኝ 45 ስለሆነ፣ ስለዚህ x ኣችን 45 ነው ማለት ነው። ምክንያቱም x ኣችን 45 ነው ማለት ነው። ምክንያቱም x squared ስንት ነው? 2025 ስለሆነ፣ ስለዚህ ይሄም perfect square ነው ማለት ነው። ተማሪዎች፣ ይሄኛው ጥያቄ ደግሞ ምን ይላችኋል? What is the sum of the first 25 odd natural numbers ነው የሚለን። አሁን natural numbers የምንላቸው የትኞቹ ናቸው? አንድ፣ ሁለት፣ ሶስት፣ አራት እያለን ስንቀጥል ማለት ነው። Natural number ኦች የሚጀምሩት ከአንድ ነው። ስለዚህ አሁን odd number ኦች ሲለን ምን ማለታችን ነው? ምን ማለቱ ነው? አንድን፣ ሶስትን፣ odd natural number ኦች እነዚህን ይመስላሉ። Odd የምንላቸው ቁጥሮች ምንድን ናቸው? Odd የምንላቸው ቁጥሮች በሁለት የማይካፈሉትን ነው። ስለዚህ አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ፣ 11። አሁን what is the sum of the first 25 odd natural numbers ሲለን የመጀመሪያዎቹ 25 odd የሆኑ natural number ኦች ማለቱ ነው አይደል? ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን እነዚህ የመጀመሪያዎቹ ስድስት ስድስት odd natural number ኦች ናቸው። እኛ ግን 25ቱን እንድንደምር ነው የተጠየቅነው። አሁን ይህንን 25ቱንም እስከ 25 እስኪሞሉ ድረስ፣ አሁን እነዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው አይደለ? እንደገና 19 ጨምረን 25 እስኪሆኑ ድረስ መጠበቅ አያስፈልገንም። እንግዲህ the sum of the first x odd natural numbers፣ እንግዲህ odd እና natural ሲሆኑ የመጀመሪያዎቹ x odd natural number ኦች ስንባል ምንድን ነው የምናደርገው? X squared ነው የምናደርገው። በዚህ ጊዜ the first 25 odd natural numbers ነው የተባልነው። ስለዚህ በ x ፋንታ 25ን አድርገን ነው የምናገኘው ማለት ነው። ስለዚህ 25 squared እናደርጋለን ማለት ነው። 25 squared ማለት 25 ሲባዛ በ25 ነው። አምስት ጊዜ አምስት 25፣ ሁለት አለኝ። አምስት ጊዜ ሁለት 10፣ 10 ሲደመር ሁለት 12፣ ሁለት ጊዜ አምስት 10፣ አንድ አለኝ። ሁለት ጊዜ ሁለት አራት አይደል? አራት ሲደመር አንድ አምስት። ስለዚህ እነዚህን ስንደምር ምን ይመጣልናል? አምስት፣ ሁለት፣ አንድ ሲደመር አምስት ስድስት። ስለዚህ 625 ነው መልሳችን ማለት ነው። አሁን ይህንን check ለማድረግ ለምሳሌ the sum of the first two odd numbers የምንባል ምንድን ነበር የምናደርገው አይደል? The first two odd numbers, the first two፣ እንግዲህ the sum of the first two odd numbers ብንባል እነዚህ ናቸው አይደለ? የመጀመሪያዎቹ ሁለት odd number ኦች አንድ ሲደመር ሶስት፣ ይሄ ምንድን ነው? አራት አይደለም? ስለዚህ the first two ስላለን two squared አድርገን እናገኘው ነበረ። ይሄ ማለት two squared ነው።
በተመሳሳይ ሁኔታ ደግሞ the sum of the first four odd numbers ቢለን እነዚህ ናቸው አይደለ? የመጀመሪያዎቹ አራት odd number ኦች 1፣ 3፣ 5፣ 7። ይሄ ስንት ነው? እነዚህን መደመር ማለት ነው። ስለዚህ ይሄ ስንት ነው? 1 ሲደመር 3 4፣ 4 ሲደመር 5 9፣ 9 ሲደመር 7 16፣ 16 ይመጣል ማለት ነው። 16 ማለት ምን ማለት ነው? Four squared አይደል? ስለዚህ እንደዚህ አድርገን እንጽፈዋለን ማለት ነው። Four squared አድርገን። ስለዚህ በዚህ ሁኔታ ነው፣ pattern ኑን በማየት፣ ሁኔታውን በማየት፣ ሂደቱን በማየት ነው ይህንን ፎርሙላ ያመጣነው። ስለዚህ ይህንን በ25 ብንተካው፣ the sum of the first 25 odd numbers ብንባል ምንድን ነው የምናደርገው? በአራት ፋንታ 25 እናደርግና 25 squared እናደርጋለን ማለት ነው። ስለዚህ በዚህ ሁኔታ ነው ይህንን ጥያቄ የመለስነው ማለት ነው። እሺ ተማሪዎች፣ አሁን ደግሞ ወደ አምስተኛው ጥያቄ ስንመጣ find the square of the number 8.04 ይለናል። እንግዲህ የ8.04ን squared እንድናገኝ ነው፣ square እንድናገኝ ነው የተጠየቅነው። እና የተለያዩ ስልቶች አሉ አይደለ? አሁን ይሄኛው using rough calculation method፣ ይሄ rough calculation method ማለት በትክክለኛውን እርግጧን እቅጯን ሳይሆን ተቀራራቢ የሆነ መልስ እንድንፈልግ ነው የተጠየቅነው። ለዛ ነው rough calculation የተባለው። Rough calculation ስንል እርግጡን እቅጩን ሳይሆን በጣም የተቀራረበ መልስ እንድናገኝ ነው የተጠየቅነው። ስለዚህ አሁን የዚህን square ለማግኘት ምንድን ነው ማድረግ ያለብን? 8.04 ሲባዛ በ8.04። እንግዲህ 8.04ን በራሱ ስናባዛው ነው square ማለት ማለት ነው። ነገር ግን 8.04 ከምን ጋር ይቀራረባል? ከስምንት ጋር ይቀራረባል አይደለ? ስለዚህ 8.04 ከማለት ይልቅ ስምንት እናደርገውና ስምንት ጊዜ ስምንትን ማስላት እንችላለን። ይሄ ስንት ነው? 8 ጊዜ 8 64 ነው አይደለ? ስለዚህ ምን ማለት እንችላለን? 8.04 squared ከምን ጋር ይቀራረባል? ከ64 ጋር ይቀራረባል እንላለን። እኩል ይሆናል አንልም። እቺን የሆነች የተወላገደች እኩል ይሆናል ምልክት ነው የምናደርገው። ስለዚህ እቅጩም ባይሆን ይቀራረባል ማለታችን ነው። ለዛ ነው rough calculation የተባለው። Exact calculation አልተባለም፣ rough calculation የተባለው። ስለዚህ በዚህ ሁኔታ ልንሰራው እንችላለን። ከዛ ደግሞ ይህንኑ ጥያቄ በምን ስልት ነው እንድናሰላው የተጠየቅነው? Using numerical table value። 8.04ን square አድርገን ግን በምንድን ነው የምናገኘው? በ numerical table value። ይሄንን እንግዲህ የሆነ ሰንጠረዥ አይነት ነገር ነው። የመጽሐፋችሁ መጨረሻ ክፍል ላይ ይገኛል። እንግዲህ አሁን እንደዚህ አይነት ይመስላል ሰንጠረዡ። እና ምንድን ነው የምታደርጉት መሰላችሁ? አሁን ለምሳሌ የተሰጠን 8.04 squared እንድንፈልግ ነው አይደል የተጠየቅነው። አሁን ግን የሰንጠረዡን አጠቃቀም ለማወቅ ለምሳሌ 1.34ን፣ 1.34፣ 1.34ን square አድርጉ ብንባል ምንድን ነው የምናደርገው? 1.3 እዚህ ጋር አለች አይደለ? ከዛ 1.34 ስለተባለን አራትን እዚህ ጋር እንፈልጋለን፣ እችኛዋን ማለት ነው። 1.3 ብለን ሄደን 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 አራት ጋር ስንደርስ እናቆማለን። ስለዚህ 1.34 squared እዚች ጋር ናት ማለት ነው። ስለዚህ በዚህ ሁኔታ ነው የምንጠቀመው። በመጀመሪያ ይሄንን የመጀመሪያዎቹን ቁጥሮች እናገኝና 1.3፣ ከዛ 1.34ን፣ አራትን እዚህ ጋር በመፈለግ፣ ከዛ ሁለቱ የሚገናኙበት 1.3 እና አራትን የሚገናኙበት ሳጥንን ፈልገን መልሱን እናገኛለን ማለት ነው። ስለዚህ አሁን 8.04 ስለተባለን እዚች ጋር 8.0ን መፈለግ አለብን ማለት ነው። ስለዚህ አሁን ፈልገን እናገኝ። አያችሁ፣ 8.0 እዚህ ጋር ይገኛል። እኛ ግን የተጠየቅነው 8.04ን ነው። ስለዚህ አራት እዚች ጋር አለች። ስለዚህ 8.0 የሚለውን ቀጥ ብለን እሱን ይዘን ቀጥ ብለን እንሄድና አራት ላይ እናቆማለን እዚህ ጋር ማለት ነው። ስለዚህ 8.0 እና አራት የሚገናኙበት እዚህ ሳጥን ላይ ነው። አያችሁ፣ በዚህ በኩል እሄድ እሄድና ከዚህ በኩል ወርድና የማገኘውን ሳጥን እንመርጣለሁ ማለት ነው። ስለዚህ መልሴ ምንድን ነው? 64.64፣ 64.64 ነው ማለት ነው መልሴ። ቅድም እንግዲህ በ rough calculation ወይም ደግሞ በደፈናው በጣም እቅጩም ባይሆን ብለን 64 አግኝተን ነበረ። አሁን ግን ይህንን numerical table በመጠቀም ምንድን ነው ያገኘነው? ትንሽ ለዋናው መልሱ የቀረበን መልስ ነው ያገኘነው። ተማሪዎች፣ አሁን ደግሞ በመጨረሻ ምንድን ነው የተባልነው? Find the square of the number 8.04 using scientific calculator። እንግዲህ የ scientific calculator ኦችን ከተጠቀምን ይህንን ስሌት እቅጩን ማግኘት እንችላለን ማለት ነው። በደፈናው ወይም ደግሞ አቀራርባችሁ ምናምን ሳይሆን 8.04 squared ሲሆን በ scientific calculator በቀጥታ ማግኘት እንችላለን ማለት ነው እቅጩን። ስለዚህ አሁን scientific calculator ን ተጠቅመን መልሱን ለማግኘት እንሞክር። አያችሁ፣ 8.04 ጽፈን፣ 8.04 ጽፈን squared ስናደርገው አያችሁ x squared እዚህ ጋር አለች፣ እዚች ጋር ምልክት አለች x squared የምትል፣ እሷን ጠቅ ስናደርግ መልሳችን ምን ይሆናል? 64.6416 ይሆንልናል ማለት ነው። ስለዚህ የ scientific calculator ን ስንጠቀም ምንድን ነው የተሰጠን መልስ? 64.6416። አስታውሳችሁ ከሆነ rough calculation ስንጠቀም በደፈናው ስንሰራ 64ን ነበር ያገኘነው። ከዛም ደግሞ አሻሽለን numerical table ን ወይም ደግሞ numerical table value ን ስናገኝ 64.64 ነበር ያገኘነው። ምን ስናደርግ? 8.04ን square ስናደርግ ማለት ነው። Scientific calculator ን ግን ስንጠቀም በጣም በቃ የረቀቀ መልስ ነው ያገኘነው። 64.6416 እቅጩን ነው ያገኘነው። ስለዚህ more exact ወይም more accurate የምንለው ወይም ደግሞ የተሻለ ትክክለኛ የሆነ መልስ የሚገኘው እዚህ ላይ ነው ማለት ነው። ነገር ግን አንዳንዴ በፍጥነት ስራዎችን ለመስራት ከፈለግን ወይም ደግሞ በግምት ለማወቅ ከፈለግን በቃ በፍጥነት በጭንቅላታችን ይህንን rough calculation በመጠቀም 64 ብለን ብንመልስም ሩቅ አይደለንም ማለት ነው። ስለዚህ ሶስቱም ስልቶች ጠቃሚ ናቸው። ስድስተኛው ጥያቄ ደግሞ ምንድን ነው የሚለን? Find the square root of x if x is 64 ይለናል። ስለዚህ የ x ን square root ለማግኘት radicand ውስጥ ስናስገባው ነው አይደለ? ስለዚህ ምንድን ነው ይሄ ማለት ምንድን ነው? የሆነ ቁጥር በራሱ ሲባዛ x ን ይሰጠናል ማለት ነው። X ን ይሰጠናል ማለት ነው አይደል? እንግዲህ ሁለቱም rational number ኦች ከሆኑ ምንድን ነው የምንለው? Y የ x square root ነው ነው የምንለው። ስለዚህ አሁን ይሄንን በቁጥር ስናመጣው 64 እንግዲህ ምን በራሱ ተባዝቶ ነው 64ን የሚሰጠን ማለታችን ነው። ስለዚህ ብዙ ጊዜ እንደዚህ አይነት ነገር ሲመጣ ምንድን ነው የምናደርገው? Factorize ነው የምናደርገው። 64ን ወደ አካፋዮቹ እንነጣጥለዋለን። ነገር ግን ይህንን አሁን በቀላሉ ማድረግ እንችላለን አይደል? 64 ማለት 8 ጊዜ 8 እንደሆነ በዚህ level፣ በስምንተኛ ክፍል level፣ በስምንተኛ ክፍል ደረጃ ልታውቁት ይገባል አይደል? ስለዚህ 8 square ነው 64። ስለዚህ square root ኡ የ64 square root ስንት ነው? 8 ነው ማለት ነው። ስለዚህ መልሳችን 8 ነው። ምክንያቱም የ64 square root 8 ስለሆነ። አሁን ደግሞ የተጠየቅነው የ81ን square root እንድናገኝ ነው። ይሄ ማለት ምንድን ነው? ምንድን ነው በራሱ ተባዝቶ 81 የሚሰጠን አይደለ? ይሄ ማለት ምንድን ነው በራሱ ተባዝቶ 81ን የሚሰጠን ማለት ነው። ምንድን ነው? 9 ነው አይደለ? 9 በራሱ ተባዝቶ ነው 81ን የሚሰጠን። ስለዚህ የ81 square root 9 ነው ማለት ነው። 9 ብለን እንመልሳለን። አሁንም የ0.04 square root እንዴት ማግኘት እንችላለን? ምንድን ነው በራሱ ተባዝቶ 0.04 ነው የሚሰጠን። 0.2 አይደል? 0.2 ሲባዛ 0.2 0.04 ስለሚሰጠን፣ ስለዚህ መልሳችን 0.2 ይሆናል ማለት ነው። ለማ? ለ C። ነገር ግን አሁን እነዚህ 64፣ 81፣ 0.04 ለስምንተኛ ክፍል ተማሪዎች square root ን ለመፈለግ በጣም ቀላል ናቸው። ስለዚህ በቃላችን ልናውቃቸው ይገባል። ከባባድና ረዣዥም ቁጥሮች ሲሆኑ ግን ልክ እንደ ቅድሙ factorize አድርገን መስራት ይኖርብናል። አሁን መጣን ወደ ሰባተኛው ጥያቄ። Use prime factorization technique and evaluate the square root of the following numbers ይለናል። የ225ን square root አግኙ። በምን? በ prime factorization ዘዴ። Prime factorization የምንለው የዚህን ቁጥር አካፋዮች ተንትነን እስከ መጨረሻው ተንትነን ወደ የማንተነትንበት ደረጃ ላይ እስክንደርስ ማለት ነው። Prime number ኦች ወይም ደግሞ በራሳቸውና በአንድ የሚካፈሉ number ኦች፣ prime number ኦች ጋር እስክንደርስ ድረስ ተንትኗቸው ማለቱ ነው። ስለዚህ አሁን ትላልቅ ቁጥሮች ሲመጡ እንደነዚህ አይነት ይህንን ስልት በመጠቀም ልናገኝ እንችላለን square root ኣቸውን። እስቲ አሁን ቀስ ብለን እንየው። 225 አሁን እንግዲህ ሳየው በአምስት ሊካፈል የሚችል መሰለኝ። ለምን? መጨረሻው አምስት ስለሆነ። ስለዚህ አምስት ጊዜ ስንት? እስቲ እዚህ ጋር ላስላው። 225ን ለአምስት ሳካፍለው አራት ጊዜ ያገኛለሁ። 20 ይሆናል። 22 ሲቀነስ 20 ሁለት ይቀረኛል፣ 25 ይሆናል። ከዛ አምስት ጊዜ አምስት 25 ስለሆነ በዚህ ሁኔታ ጨረስኩ ማለት ነው። ስለዚህ እዚች ጋር 45 አደርጋለሁ። 45ን ደግሞ ወደ ምን መተንተን እችላለሁ? ዘጠኝ ጊዜ አምስት አይደለ? ዘጠኝ ጊዜ አምስት ማድረግ እችላለሁ። ዘጠኝን ደግሞ ወደ ምን መተንተን እችላለሁ? ዘጠኝን ደግሞ ወደ ሶስት ጊዜ ሶስት መተንተን እችላለሁ። አሁን የቀሩኝ ቁጥሮች ሁሉ prime number ኦች ናቸው። ማለትም ከዚህ በላይ ሊተነተኑ አይችሉም። ከዚህ በላይ ከራሳቸውና ከአንድ በላይ አካፋይ ስለሌላቸው በሁለት አካፋዮች አድርጌ መግለጽ አልችልም። አሁን የሶስት አካፋዮች አንድና ሶስት ናቸው። አሁን ከዚህ ምን አገኘው? አንድና ሶስትን እዚህ ጋር ብተነትን ምንም አላገኝም። ስለዚህ በዚህ ሁኔታ እንሰራና እናቆማለን። እነዚህ ናቸው prime factor ኦቹ ማለት ነው። ለዛ ነው prime factorization የሚባሉት፣ prime የሆኑ አካፋዮች እንደማለት ነው። ስለዚህ አሁን ምንድን ነው የምሰራው? አምስት፣ እነዚህን ሁሉ ልደርድር። አምስት ጊዜ አምስት ጊዜ ሶስት ጊዜ ሶስት መጣልኝ አይደለ? አሁን ይሄን ለ square number ኦች፣ square ን አንድን ነገር በራሱ ተባዝቶ እንዲመስል ይሄንን እና ይሄንን አንድ ላይ፣ ይሄንንና ይሄንን ደግሞ አንድ ላይ ላድርግ። ማለትም አምስት ጊዜ ሶስት ሲባዛ ለምን? ለአምስት ጊዜ ሶስት። ይህን ጊዜ ምንድን ነው ያገኘሁት? በቀላሉ ምንድን ነው ያገኘሁት? 15 ሲባዛ በ15። ስለዚህ 15 square ነው ምንን የሚሰጠኝ? 225ን የሚሰጠኝ፣ የጀመርኳት ቁጥር ማለት ነው፣ ያሰላኋት ቁጥር 225ን የሚሰጠኝ። ስለዚህ የ225 square root ምንድን ነው? የ225 square root ምንድን ነው? 15 ነው ማለት ነው። ባሰላነው መሰረት ይሄንን ነው ያገኘነው። ከዛስ የ625ን square root፣ አሁንም የ625ን square root ለማግኘት prime factorization ን መጠቀም ይኖርብናል አይደለ? ስለዚህ አሁን እዚህ ጋር prime ቁጥሮች እስክናገኝ ድረስ ነው የምንተነትነው ማለት ነው። ስለዚህ አሁን 625ን ለአምስት ማካፈል እንደምችል አውቃለሁ። ምክንያቱም ማለቂያው አምስት ስለሆነ ማንኛቸውም ማለቂያቸው አምስት የሆኑ ቁጥሮች በአምስት ሊካፈሉ ይችላሉ። ስለዚህ ይሄንን በአምስት ላካፍል ስንት ይሆናል? አንድ ጊዜ አደርግና አምስት፣ ከዛ አንድ ይቀረኛል። ከዛ 12 ይሆናል። 12 ሲካፈል ለአምስት ሁለት ጊዜ አይደል? ስለዚህ ሁለት ጊዜ አምስት 10፣ ከዛ ይቅርታ ሁለት እዚህ ጋር ይቀረኛል። ከዛ 25 ይሆናል። 25 ሲካፈል ለአምስት ደግሞ አምስት ጊዜ፣ አምስት ጊዜ አምስት 25። እሺ፣ ስለዚህ ምንድን ነው የታየኝ እዚህ ጋር? አምስት ጊዜ 125 ነው ማለት ነው። 125ን ደግሞ በምን ማካፈል እችላለሁ? አሁንም በአምስት ላካፍል እችላለሁ። አምስት ጊዜ ምንድን ነው? 125። ስለዚህ 125ንም በአምስት ላካፍል።
አይደል? ስለዚህ ስንት ይመጣልኛል? 12 ሲካፈል ለአምስት ሁለት ጊዜ፣ ሁለት ጊዜ አምስት 10፣ ሁለት ይቀረኛል። 25 ሲካፈል ለአምስት ደግሞ ስንት ነው? አምስት ጊዜ። ስለዚህ አምስት ጊዜ አምስት 25 ይመጣል ማለት ነው። ስለዚህ አምስት ጊዜ 25 አደርጋለሁ። ከዛ 25 ራሱ አምስት ጊዜ አምስት ነው። ተማሪዎች፣ አሁን prime factorization ኣችንን ጨርሰናል። ስለዚህ አምስት ጊዜ አምስት ጊዜ አምስት ጊዜ አምስት አገኘን አይደለ? እነዚህን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ሁለት፣ ሶስት፣ አራት አይደል? አራት አምስቶችን አገኘን። ስለዚህ እነዚህ አንድ ቁጥር በራሱ ሁለቴ ተባዝቶ እንዲመጣልን ለማድረግ ይህንና ይህንን እንወስዳለን። ይሄ ማለት 25 ጊዜ 25 ማለት ነው አይደለ? ስለዚህ 25 squared ነው 625ን የሚሰጥልን። ስለዚህ የ625 square root ምን ይሆናል ማለት ነው? 25 ይሆናል ማለት ነው። ስለዚህ መልሳችን 25 ነው። አሁን ደግሞ 2500ን prime factorize እንድናደርግ ነው የተጠየቅነው። ስለዚህ 2500ን እዚህ ጋር እንጻፍ። 2500 ማለት ምንና ምን ተባዝቶ ነው? ለምሳሌ 25 ጊዜ 100 ማለት እንችላለን አይደል? ይህንን በቀላሉ 25 ማለት ምንድን ነው? አምስት ጊዜ አምስት። ስለዚህ የ25ን prime factorization ጨርሰናል። መቶን ደግሞ እንዴት አድርገን መጻፍ እንችላለን? መቶን ደግሞ 10 ጊዜ 10 አድርገን ልንጽፈው እንችላለን። ከዛም በኋላ ደግሞ 10ንም ራሱ ሁለት ጊዜ አምስት፣ ሁለት ጊዜ አምስት አድርገን factorize ልናደርገው እንችላለን። አሁን እነዚህን ሁሉ አንድ ላይ በማስቀመጥ አንድ ቁጥር በራሱ ተባዝቶ 2500 እንደሚሰጠን ማየት እንችላለን። ስለዚህ አምስት አምስት ጊዜ አምስት ጊዜ አምስት ጊዜ አምስት ጊዜ ሁለት ጊዜ ሁለት ማለት ነው አይደለ? ይሄ ምንድን ነው ያደረግኩት? እነዚህን ቁጥሮች ነው የዘረዘርኳቸው ማለት ነው እንደዚህ። አሁን ይህንኑ በዚህ ሁኔታ መጻፍ አልችልም? እችላለሁ አይደለ? አንድ፣ ሁለት፣ ሶስት፣ አራት አምስቶች አሉኝ። እዚህ ጋም አንድ፣ ሁለት፣ ሶስት፣ አራት፣ እዚህ ጋር ደግሞ ሁለት ሁለቶች አሉኝ። ሁለት ሁለቶች። ስለዚህ ይሄና ይሄ አንድ አይነት ናቸው። ይሄ ቁጥር ምንድን ነው? አምስት ጊዜ አምስት 25፣ 25 ጊዜ ሁለት 50። ስለዚህ 50 ጊዜ 50 ነው። ስለዚህ ይሄ ምንድን ነው የሚነግረኝ? 50 squared ምንን ይሰጠኛል? 2500ን ይሰጠኛል። ስለዚህ የ2500 square root ምንድን ነው? 50 ነው ማለት ነው። ተማሪዎች፣ አሁን ደግሞ ስምንተኛው ጥያቄ ላይ ደርሰናል። Find the square root of each of the following numbers from a numeral table ይለናል። ስለዚህ በቅድሙ ሰንጠረዥ በመጠቀም ይሄ ቁጥር square root ኡ ምንድን ነው ነው ያለን። ስለዚህ አሁን እናምጣው ያንን ሰንጠረዥ። ተማሪዎች፣ ቅድም እነዚህን ፈልገን አይደለ የ x ን square እዚህ ውስጥ ነበር የምናገኘው አይደለ? x ኦቹ እዚህ ጋር ስለሆኑ የ x ን square እዚህ ውስጥ ማግኘት እንችል ነበር። አሁን ግን የተሰጡን ውጤቶቹ ናቸው፣ እዚህ ውስጥ ውስጡ ያሉትን ነው። ስለዚህ x ን እንድንፈልግ ነው የተጠየቅነው። x ደግሞ የነዚህ square root ነው ማለት ነው። አሁን ዝም ብሎ በተግባር ስናየው ነው የሚገባው። አሁን ምንድን ነው የምናደርገው? የሆነ ቁጥር በራሱ ተባዝቶ 19.62ን ይሰጠናል። ስለዚህ እኛ ከዚህ ውስጥ 19.62ን እንፈልግ። አሁን እዚህ ጋር ወደ ታች ስለሆነ እስቲ እንየው በደንብ። አሁን እንየው። ከስር ይታያችኋል 19.62 የሚለው፣ 19.62 እዚህ ጋር ይገኛል። 19.62፣ የተጠየቅነውም 19.62 ነው። ስለዚህ ምን ቁጥር ነው በራሱ ተባዝቶ 19.62ን የሚሰጠን? አያችሁ፣ እዚህ ጋር ተከትለን ስንሄድ በዚህ በኩል ስንሄድ ምንን ነው የምናገኘው? በዚህ በኩል ስንሄድ ምንን ነው የምናገኘው? 4.4ን እናገኛለን። ከዛ ወደ ላይ ደግሞ ስንሄድ ማንን እናገኛለን? ወደ ላይ ደግሞ ስንሄድ ሶስትን እናገኛለን። አያችሁ፣ 4.4 እዚህ ጋር ይገኛል። 4.4ን አያችሁ።
19.62ን ተከትለን ወደ ጎን ስንሄድ 4.4ን እናገኛለን። ከዛ 4.4ን ጽፈን ከዛ እዚች ጋ ያለችዋን የቀረችዋን ቁጥር ለማግኘት ደግሞ ወደ ላይ ነው የምንሄደው። ከዚህ ተከትለን ወደ ላይ እንሄዳለን። ምንን እስክናገኝ ድረስ? ምንን እስክናገኝ ድረስ? ሶስትን እስክናገኝ ወደ ላይ ሄደን፣ ወደ ላይ ሄደን እዚህ ጋር ቀጥል አድርገው ወደ ላይ ሄደን ሶስትን አገኘን። ስለዚህ 4.43 መሆን አለበት ማለት ነው። 4.43። ስለዚህ የ19.63 square root ምን ይሆናል? 4.43 ይሆናል ማለት ነው። አሁን ደግሞ በተመሳሳይ ሁኔታ የ10.56ን square root እንድናገኝ ነው የተጠየቅነው። ስለዚህ አሁንም ሰንጠረዣችንን እንጠቀማለን። አያችሁ፣ ምን ቁጥር ነው በራሱ ተባዝቶ 10.56ን የሚሰጠን ብለን ስንጠይቅ ሰንጠረዡ ውስጥ ነው የምናየው። ስለዚህ 10.56ን እንፈልግ። እዚህ ጋር 10.24፣ 10.56 እዚች ጋር ትገኛለች። ስለዚህ እዚች ጋር ብናደርጋት አሁን ቀጥ ብለን ወዴት ነው የምንሄደው? ወደ ግራ ይቺን ጋር እስክናገኝ ማለት ነው፣ x ን እስክናገኝ። ምክንያቱም x squared ነው ይሄንን የሚሰጠን አይደል? ስለዚህ የ x ን ዋጋ ለማግኘት ቀጥታ ወደዚህ ነው የምንመጣው ማለት ነው። ስለዚህ ምን እናገኘን? 3.2። የሚታያችሁ ከሆነ አላቅም፣ እዚህ ጋር ላጉላው። 3.2ን አገኘው። 3.2ን 10.56ን ፈልጌ ማለት ነው። አያችሁ፣ እዚህ ጋር 10.56ን ፈልጌ ወደ ግራ ሲሄድ 3.2ን አገኘው። አሁን ምን ብዬ መጻፍ እችላለሁ? 3.2ን እጽፍና ከዛ እዚች ጋር ያለችዋን ቁጥር ደግሞ እንዴት ነው ማገኛት? ሽቅብ ወደ ላይ ሄጄ፣ አያችሁ እንዴት አድርጌ ነው ማገኛት? ከዚህ ተነስቼ ወደ ላይ ሲሄድ ማንን አገኛለሁ? ይሄንን አገኛለሁ። ስለዚህ ምን ብዬ ነው የምጽፈው? 3.25። አያችሁ፣ እዚህ ጋር አቆምና 3.25 እንደሆነ አውቃለሁ። አሁን 3.25 ምንድን ነው የሚነግረኝ? 10.56 square root ኡን ስፈልግ የማገኘው ቁጥር ነው ማለት ነው። ስለዚህ በሁለቱም ጊዜ ልንገነዘበው የሚያስፈልገን ነገር ቢኖር 4.43 squared ምንን ይሰጠናል? 19.62ን። 3.25 square ደግሞ ማንን ነው የሚሰጠን? 10.56ን ይሰጠናል ማለት ነው። ስለዚህ መልሶቻችን ይሄና ይሄ ናቸው። ግን ለጠቅላላ እውቀት ያው ማወቅ ስላለብን ነው ይሄንንም የጨመርኩት ማለት ነው። ተማሪዎች፣ አሁን ደግሞ የ30.03ን square root በተመሳሳይ ሁኔታ በሰንጠረዡ እንድናገኝ ነው የተጠየቅነው። ስለዚህ አሁንም ሰንጠረዣችንን እናምጣ። አሁን ተማሪዎች፣ ሰንጠረዡ በጣም ትልቅ ስለሆነ ሙሉ ለሙሉ ለማሳየት ስለሚከብደኝ ለሁለት ቦታዎች ቆርጨዋለሁ። አሁን ዋናው የሚያስፈልገን ነገር ምንድን ነው? 30.03ን መፈለግ ነው እዚህ አካባቢ አይደል? 30.03 የት ይገኛል ብለን ማየት ይኖርብናል። 30.03 እዚህ ጋር ይገኛል። ከዚያ እሱን ይዤ ቀጥ ብዬ ወደ ግራ እጓዛለሁ። ምን ይሰጠኛል? 5.4 ይሰጠኛል። ስለዚህ 5.4ን እዚህ ጋር እጽፍና 5.4፣ ከዛ ከአራት በኋላ ያለውን ቁጥር ለማግኘት ሽቅብ ወደ ላይ እሄዳለሁ ማለት ነው። ስለዚህ ምንድን ነው የሚያጋጥመኝ? 8 ወደ ላይ ሲሄድ ማለት ነው። እንግዲህ ለሁለት ስለቆረጥኩት ለዛ ነው በደንብ ላይታይ የሚችለው። አያችሁ፣ ይሄንን ከዚህ ተነስቼ ወደ ላይ ሲሄድ ማንን አገኛለሁ? 8ን አገኛለሁ ማለት ነው። 8ን አገኛለሁ። ስለዚህ መልሴ ስንት ነው የሚሆነው? 5.48። ይሄ ማለት ምንድን ነው? የ30.03 square root 5.48 ነው ማለት ነው። ተማሪዎች፣ አሁን ደግሞ በድጋሚ የ64.64ን square root እንድናገኝ ነው የተጠየቅነው። ስለዚህ ወደ ሰንጠረዣችን እንመለስ።
አሁንም በድጋሚ ይሄ ሰንጠረዥ በጣም ረዥም ስለሆነ በሁለት ቦታ ነው የጻፍኩት። እናንተ ግን መጽሐፋችሁ ላይ ስታዩት ወይም ደግሞ ፈተና ላይ ሲሰጣችሁ ምንም እንደዚህ አይነት የተቆራረጠ ነገር አይሆንም። ስለዚህ አሁን 664.64ን እዚህ ጋር ፈልገን አግኝተናል። ስለዚህ ምንድን ነው በራሱ ተባዝቶ 64.64 የሚሆነው? እሱን ጥያቄ ለመመለስ ወዴት ነው የምንሄደው? ወደ ግራ። ስለዚህ ወደዚህ እንጓዝና ማንን እናገኛለን? 8.0ን እናገኛለን። ስለዚህ እዚች ጋር ምን ብለን እንጽፋለን? 8.0 ብለን እንጽፋለን። 8.0። ከዜሮ በኋላ ያለችዋን ቁጥር እዚህ ጋር የምትሆነው መኖር የነበረባትን ቁጥር ለማግኘት ደግሞ ሽቅብ ወደ ላይ እንሄዳለን። ከዛ ማንን እናገኛለን? ሽቅብ ወደ ላይ ስንሄድ ወደ ላይ ሄደን ማን እናገኛለን? አራትን እናገኛለን። ስለዚህ መልሳችን 8.0 ምንድን ነው የሚሆነው? አራት። ስለዚህ የ6.64፣ ይቅርታ፣ የ64.64 square root ምንድን ነው? እኩል ይሆናል 8.04። ስለዚህ መልሳችን ይሄ ነው ማለት ነው። ተማሪዎች፣ አሁን ደግሞ ወደ ዘጠነኛው ጥያቄ ስንመጣ if 7.43 squared equals 55.20, then find 74.3 squared። አሁን የተጠየቅነው ነገር ምንድን ነው? ይሄ 7.43 squared 55.2 ከሆነ ይሄ ስንት ይሆናል ነው የሚለን። ስለዚህ አሁን ከዚህና እዚህ bracket ውስጥ ያሉት ቁጥሮች ያላቸውን ግንኙነት ነው ማወቅ ያለብን። አሁን ከ7.43 እንዴት ነው 74.3 የመጣ ነው? እንግዲህ እንዲህ አድርገን ነው አይደለ? 7.43 ሲባዛ በ10 squared አድርገን ይህንን እናገኛለን አይደል? ይህንን ውስጡ ያለውን በ10 ስናባዛ ማለት ነው ይህንን የምናገኘው። ስለዚህ አሁን ይህንን squared አድርገን ውጤቱን እንድናገኝ ነው የተጠየቅነው። አሁን ይሄ የ exponent ወይም ይሄ square cubed የሚሉ ስሌቶች ላይ በእንደዚህ ሁኔታ የተቀመጡ ስሌቶችን ስናይ እንደዚህ አድርገን እንደገና መጻፍ እንችላለን። ይሄ ማለት 7.43 squared ሲባዛ በ10 squared። አያችሁ፣ እቺን squared ለዚህም ለዚህም እንጠቀምባታለን። አሁን 7.43 squared ተሰጥቶናል፣ 55.20 ነው። ስለዚህ 55.20 ማድረግ እንችላለን። 10 square ደግሞ 100 ነው። ስለዚህ ይሄ ሲባዛ በ100 መልሱን ይሰጠናል ማለት ነው። ስለዚህ 55.20 ሲባዛ በ100 ያው የ decimal ነጥቧን ወደ ቀኝ ሁለት ቦታ መውሰድ ነው። ለምን? 100 ሁለት ዜሮ ስላለው። ስለዚህ መልሳችን ምን ይሆናል? 5520 ይሆናል መልሳችን ማለት ነው። ስለዚህ በዚህ ትንሽዬ clue ወይም ደግሞ ትንሽዬ መረጃ የከበደን ቁጥር square ማድረግ ቻልን ማለት ነው። ስለዚህ መልሱ ይሄ ነው። አሁን ደግሞ 743 squared ን እንድናገኝ ነው የተጠየቅነው። ስለዚህ አሁን ከዚች ተነስተን ወደዚች እንዴት መጣን? አሁን 7.43 ሲባዛ በ100 አድርገን ነው አይደለ ይህንን ያገኘነው። አያችሁ፣ እችኛዋን አንድ ሁለት decimal point ቷን ወደ ቀኝ ሁለት ቦታ ስንወስዳት ያው ይሄንን እናገኛለን። ስለዚህ በዚህ ሁኔታ ስሌታችንን ማስቀመጥ እንችላለን ማለት ነው። አሁን ቅድም እንዳልኩት ይሄ ማለት 7.43 squared ሲባዛ በ100 squared ማለት ነው። ምክንያቱም እቺ exponent፣ እቺ squared የምትለዋ ጽሁፍ ለሁለቱም ታገለግላለች። ምን ጊዜ ሲባዙ አይደለ? ሁለት ቁጥሮች ሲባዙና በአንድ exponent የሚታዘዙ ከሆነ ለሁለቱም ታገለግላለች ማለት ነው። ስለዚህ 7.43 square ተሰጥቶናል፣ 55.20 ነው። ስለዚህ 55.20 ማለት እንችላለን። ከዛ 100 square ስንት ነው? 100 ጊዜ 100 ማለት ነው። ስለዚህ 100 ጊዜ 100። አሁን ይሄ ማለት 55.20፣ ከዛ አንድን እንጽፍና ከዛ ስንት ዜሮዎች አሉን? አራት ዜሮዎች፣ አንድ፣ ሁለት፣ ሶስት፣ አራት። ይሄ ማለት 10,000 ማለት ነው። ስለዚህ 55.20 ሲባዛ 10,000 ነው መልሳችን ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት ዜሮዎች ስላሉ እቺን የ decimal ነጥብ ወደ ቀኝ አራት ቦታ እንወስዳታለን ማለት ነው። ስለዚህ 5 5 2 0 እናደርግና እቺን አንድ፣ ሁለት፣ ሶስት፣ አራት ቦታ እንወስዳታለን ማለት ነው። ስለዚህ መልሳችን ስንት ይሆናል? 552000 ይሆናል። ከዛ ኮማችንን እዚህ ጋር እናስቀምጣለን። ስለዚህ መልሳችን ይሄ ነው ማለት ነው። 552,000 ወይም 552,000 ማለት ነው። አሁን ደግሞ የተጠየቅነው ምንድን ነው? የ0.743 squared ን እንድናገኝ ነው። አሁን ከ7.43 ወደ 0.743 እንዴት ሄድን? እቺን decimal ነጥብ ወደዚህ ስለወሰድናት ነው አይደለ? ማለትም እቺን በ10 ስላካፈልናት ነው። ስለዚህ እንዴት አድርገን መጻፍ እንችላለን? በዚች ፋንታ 7.43 ሲካፈል ለ10 ማድረግ እንችላለን። ይሄንኑ square ማድረግ ነው የተጠየቅነው ማለት ነው። አሁን ይሄንን እንዴት አድርገን መጻፍ እንችላለን? 7.43 ጊዜ አንድ አስረኛ squared ማለት አይደለም? Squared ማለት ነው። ምክንያቱም ይሄ ማለት 7.43 ሲካፈል ለ10 እንደማለት ነው። ስለዚህ አሁን ይቺ squared ለሁለቱም ታገለግላለች። ስለዚህ 7.43 squared ን እዚህ ጋር መጻፍ እንችላለን። ይሄ ማለት 7.43 squared ሲባዛ በምን? በአንድ አስረኛ squared። 7.43 squared ተሰጥቶናል። እዚህ ጋር 55.20 ነው። ስለዚህ 55.20 እናደርግና ሲባዛ ምንድን ነው የምናደርገው? አንድ ጊዜ 10 ሲባዛ በአንድ ጊዜ 10። ይሄም ማለት ወደ ላይ ስንሄድ 55.20 ሲባዛ አንድ አስረኛ ሲባዛ በአንድ አስረኛ፣ አንድ ጊዜ አንድ አንድ ነው። ስለዚህ አንድ እንጽፍና ከዛ 10 ጊዜ 10 ደግሞ ስንት ነው? 100 ነው ማለት ነው። ስለዚህ በዚህ ሁኔታ እንጽፋለን 100። ስለዚህ ይሄ ደግሞ 55.20 ሲካፈል ለ100 ማለት እችኛዋን የ decimal ነጥብ ወደ ግራ ለሁለት ቦታ መውሰድ ነው አይደለ? ምክንያቱም 100 ሁለት ዜሮዎች ስላሉት። ስለዚህ እቺን እዚህ ጋር ከዛም እዚህ ጋር ስንወስዳት መልሳችን ምን ይመጣል? 0.5520 ይመጣል መልሳችን ማለት ነው። ስለዚህ መልሳችን ይሄንን ይመስላል። ተማሪዎች፣ አሁን ደግሞ ወደ 10ኛው ጥያቄ ስንመጣ if 3.42 squared equals 11.70, then find square root of 11.70 ይለናል። አሁን በጣም ቀላል ነው ይሄ ጥያቄ። እንግዲህ ይሄ ቁጥር በራሱ ተባዝቶ 11.70 ከሰጠን የዚህ square root ምንድን ነው የሚሆነው? ይሄው ራሱ አይደለ? ስለዚህ መልሳችን ምንድን ነው የሚሆነው? 3.42 ይሆናል ማለት ነው። አሁን ደግሞ የ1170 square root ን እንድንፈልግ ነው የተጠየቅነው። እንግዲህ የ11.70 square root አለን። ከምንድን ነው ያወቅነው? ከዚህ አይደል? ስለዚህ ምንድን ነው የ11.70 square root ምንድን ነው ብለናል? 3.42 ነው ብለናል። ምክንያቱም ጥያቄው ራሱ ሰጥቶናል። ስለዚህ አሁን ይሄንና ይሄንን ማዛመድ ነው የሚያስፈልገን ማለት ነው። ይሄ ማለት እችኛዋ በምን ተባዝታ? በ100 ተባዝታ ነው አይደለ? Decimal ነጥቧን ወደዚህ ብንወስዳት፣ ሁለት ቦታ ወደዚህ ብንወስዳት እቺ በ100 ተባዝታለች ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? 11.70 ሲባዛ በ100 ማለት ነው። አሁን እቺ radical ለሁለቱም ትሰራለች። ስለዚህ ይሄ ማለት ምን ማለት ነው? 11.70 ሲባዛ የ100 square root ም፣ ስለዚህ ለ100ም ታገለግላለች እቺ square root። እቺን እናውቃለን።
ምንድናት? እዚች ጋር ተሰጥታናለች። ስለዚህ እሷን 3.42 ማድረግ እንችላለን። ከዛስ ማን ነው የቀረን? እችኛዋ መቶዋ ናት የቀረችን። አሁን ምን ቁጥር ነው በራሱ ተባዝቶ 100ን የሚሰጠን? 10 አይደለ? 10 ነው በራሱ ተባዝቶ 100ን የሚሰጠን። ለምን? 10 ጊዜ 10 100 ስለሆነ 10 square ነው 100። ስለዚህ የ100 square root 10 ነው ማለት ነው። ስለዚህ በ100 square root ፋንታ 10 እናደርጋለን። አሁን 3.42 ሲባዛ በ10 ስንት ሆነ? እቺን decimal ነጥብ ወደ ቀኝ አንድ ቦታ ነው የምንወስዳት። መልሳችን ምን ይሆናል? ሶስት ነጥብ ይቅርታ 34.2 ይሆናል ማለት ነው አይደል? ተማሪዎች እንደገባችሁ ተስፋ አደርጋለሁ። ስድስት በራሱ ሶስት ጊዜ ተባዝቶ ነው እንጂ ስድስት በራሱ ሁለት ጊዜ ተባዝቶ ብቻ አይደለም 216ን የሚሰጠን። 0.117 square root ቢሆን ውጤቱ ምን ይሆናል ነው የተባልነው። አሁን ልክ እንደ ቀደሙ ይሄ የ3.42 squared ይሄ ከሆነ ምንድን ነው ማወቅ ያለብን? 11.70 square root ሲደረግ መልሱ ምንድን ነው? 3.42 ነው። ስለዚህ ከዚህ ተነስተን ምን ማድረግ እንችላለን? ይህንን እና ይህንን ማዛመድ ይኖርብናል ማለት ነው። ይሄ ማለት እኮ ይሄ በ100 ተካፍሎ ነው አይደለ? እቺን የ decimal ነጥብ አይታችሁ ወደ ግራ ሁለት ቦታ ስንወስዳት እቺን ትሰጠናለች። ማለቴ ምን ማለቴ ነው መሰላችሁ? እንደዚህ አድርገን 11.70 ሲባዛ በአንድ መቶኛ ማለት አይደለ? ይሄ ማለት ይሄ ሲካፈል ለ100 ማለት ነው። አሁን እቺ square root ለሁለቱም ነው የምታገለግለው። ስለዚህ ለሁለቱም የምታገለግል ከሆነ እንደዚህ አድርገን ልንጽፍ እንችላለን ማለት ነው። ሲባዛ በአንድ መቶኛ square root። እችኛዋ square root ደግሞ ለሁለቱም ነው የምታገለግለው። ስለዚህ እንደዚህ አድርገን መተካት እንችላለን። የ11.70 square root ሲባዛ የአንድ square root እና የ100 square root። አሁን ወደዚህ ስንመጣ ምን እናገኛለን? የ11.70 square root ሲባዛ በአንድ አይደል? ምክንያቱም የአንድ square root አንድ ስለሆነ። ከዛ ደግሞ የ100 square root ምንድን ነው? የ100 square root 10 ነው አይደል? ምክንያቱም 10 squared ወይም 10 ሲባዛ በ10 ነው 100ን የሚሰጠን። ስለዚህ እዚህ ጋር 10 እናደርጋለን። አሁን የ square root of 11.70 የዚህን ዋጋ እናውቃለን አይደለ? 3.42 ነው። ስለዚህ እዚች ጋር 3.42 ብለን እንጽፍና 3.42 ብለን እንጽፍና ሲባዛ በአንድ አስረኛ። አሁን ይሄንን ለማስላት ምንድን ነው የማደርገው? ሲካፈል ለአንድ አስረኛ ስንል ሲካፈል ለ10 እንደማለት ነው አይደለ? ስለዚህ ቺን የ decimal ነጥብ አንድ ቦታ ወደ ግራ እንወስዳታለን። ለምን? አንድ ዜሮ እዚህ ጋር ስላለ ማለት ነው። ስለዚህ እቺ ስትካፈል ለ10 decimal ነጥቧ እዚህ ጋር ትሆንና መልሳችን ምንድን ነው የሚሆነው? 0.342 ይሆናል ማለት ነው። አሁን ደግሞ እነዚህ ቁጥሮች perfect cube መሆናቸውን እንድናይ ነው የተጠየቅነው። Identify whether each of the following are perfect cubes። ስለዚህ perfect cube፣ አንድ ቁጥር perfect cube መሆኑን ለማረጋገጥ factorize ማድረግ አለብን። አካፋዮቹን ሁሉ ማግኘት ይኖርብናል ማለት ነው። አሁን ከ27 እንጀምር፣ A ን ማለት ነው። ከ27 ስንጀምር 27 በምንና በምን መካፈል ይችላል? በ3 እና በ9 አይደል? 9 ደግሞ በምን መካፈል ይችላል? በ3 እና በ3። ስለዚህ 27 የምንለው 3 ጊዜ 3 ጊዜ 3 ነው አይደለ? ይሄ ማለት ምንድን ነው? 3 cubed ነው። ስለዚህ ይሄ ምን ይሰጥ ምን ምን እንደሆነ ነው የምንገነዘበው። 27 perfect cube ነው። ለምን? አንድ ቁጥር አሁን በዚህ ጊዜ ላይ 3 ማለታችን ነው፣ በራሱ ሶስቴ ተባዝቶ እንደምታዩት 27ን ይሰጠናል። ስለዚህ ይሄ በእርግጥ 27 የምንለው ቁጥር perfect cube ነው። ምክንያቱም 3 በራሱ ሶስቴ ተባዝቶ 27ን ስለሚሰጠን፣ ስለዚህ ይሄ perfect cube ስለሆነ right እናድርግበት። አሁን ደግሞ ወደ 60 እንምጣ። 60 በምን ሊካፈል ይችላል? ለምሳሌ በ6 ጊዜ 10 አይደለ? ስድስትን ደግሞ 3 ጊዜ 2 ልንለው እንችላለን። 10ን ደግሞ 5 ጊዜ 2 ልንለው እንችላለን ማለት ነው። ስለዚህ ይሄ ማለት እኮ 60 የምንለው ቁጥር 3 ጊዜ 2 ጊዜ 5 ጊዜ 2 አድርገን የምናገኘው ነው። ግን እነዚህን አንድ ቁጥር በራሱ ሶስቴ ተባዝቶ የምናገኘውን ነው እንደሚሰጡን? አይደለም። የትኛው ቁጥር ነው ሶስቴ በራሱ ተባዝቶ 60ን የሚሰጠን? የትኛው ነው? ይሄም አይደል፣ ይሄም አይደል፣ ይሄም አይደል፣ ይሄም አይደል። እነዚህ የተለያዩ ናቸው። አንድ ቁጥር በራሱ ብቻ ሶስቴ ተባዝቶ የሚሰጡን አይደለም። ስለዚህ 60 perfect cube አይደለም ማለት ነው። ስለዚህ አይደለም ብለን ይሄንን X እናደርግበታለን ማለት ነው። አሁን ደግሞ 64ን እኒ 64ን ስናይ ምን ማድረግ እንችላለን? 8 ጊዜ 8 ነው አይደለ? 64። በጣም ጥሩ። ስምንትን ደግሞ 4 ጊዜ 2 ማድረግ እንችላለን። እዚህ ጋም 4 ጊዜ 2 ማድረግ እንችላለን። አራት ደግሞ 2 ጊዜ 2 ነው። እዚህ ጋም 2 ጊዜ 2። ስለዚህ የ64 factor ኦች እነማን ናቸው? Prime factorization እንለዋለን። እስከ መጨረሻው ድረስ ከሄድን ቅድም ተነጋግረናል። ስለዚህ ሁለት፣ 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 ከዛም እዚች ጋር የቀረችኝ ሁለት። ስለዚህ ሁለት ስንቴ ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስቴ ሁለት በራሱ ተባዝቶ ነው አይደል? 64 የሚሰጠን። አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ በጠቅላላ ስድስቴ። ይሄ ማለት ምን ማለት ነው? ይሄ እኮ ሁለት ሲባዛ በሁለት ሲባዛ በሁለት ሶስቴ ተባዝቶ ማለት ነው። ይህን እንደገና ስጽፈው አራት ሲባዛ በአራት ሲባዛ በአራት ይሰጠኛል። ይሄም ማለት አራት cube ነው። አራት cubed ደግሞ ምንድን ነው? ይሄ ቁጥር 64 የሚባለው አራት በራሷ ሶስቴ ተባዝታ የምናገኘው ስለሆነ 64 በእርግጥ perfect cube ነው። ስለዚህ right ትክክል ማለት እንችላለን ማለት ነው። አሁን ደግሞ 25ን እናስላ። 25። አሁን 25 ምንና ምን factor ኦች አሉት? 25 ያው አምስት ጊዜ አምስት አይደል? ማለትም አምስት squared። አያችሁ፣ እንደምታዩት አምስት በራሱ ሶስቴ ተባዝቶ ሳይሆን 25ን የሚሰጠን ሁለቴ ብቻ ተባዝቶ ነው 25ን የሚሰጠን። ስለዚህ 25 perfect square እንጂ perfect cube አይደለም። ስለዚህ ይሄ አይደለም ብለን X እናደርግበታለን ማለት ነው። በነገራችን ላይ እነዚህን cube ቁጥሮች ልታውቋቸው ይገባል። አንድ cubed አንድ ሲባዛ በአንድ ሲባዛ በአንድ ሆኖ ውጤቱ አንድ እንደሆነ፣ ሁለት cubed ሁለት ሲባዛ በሁለት ሲባዛ በሁለት ሆኖ ስምንት እንደሆነ፣ ሶስት cubed 27 እንደሆነ፣ አራት cubed 64 እንደሆነ እና አምስት cubed ደግሞ 125 እንደሆነ በቃላችሁ ብታውቁት ጥሩ ነው። ምክንያቱም ሁሌ እንደዚህ ማስላት ላይኖርባችሁ ይችላል። ስለዚህ 1፣ 8፣ 27፣ 64 እና 125 perfect cube እንደሆኑ ማወቅ ይገባችኋል ማለት ነው። 12ኛው ጥያቄ ደግሞ find x cubed in each of the following rational numbers ይለናል። x ሁለት ብትሆን፣ a ላይ ሁለት ብትሆን x፣ x cubed ምን ይሆናል ነው የተባልነው። ስለዚህ x ሁለት ከሆነች x cubed ስንት ይሆናል ማለት ነው? ሁለት ሲባዛ በሁለት ሲባዛ በሁለት ይሆናል ማለት ነው። ይሄ ያው ሁለት cubed ማለት ነው። ይሄ ሁለት ሲባዛ ሁለት አራት፣ አራት ሲባዛ በሁለት ስምንት። ስለዚህ መልሳችን ምን ይሆናል? ስምንት ይሆናል ማለት ነው። x cubed እኩል ይሆናል ስምንት። አሁን ደግሞ x 0.03 ከሆነ x cubed ስንት ነው ነው የተባልነው። ቅድም እንዳደረግነው x cubed ማለት 0.03 ሲባዛ በ0.03 ሲባዛ በ0.03 ነው። ይሄም ማለት 0.03 cubed እንደማለት ነው። ስለዚህ አሁን በመጀመሪያ 0.03ን በራሱ እናባዛው። 0.03 ሲባዛ በ0.03። አሁን እዚህ ላይ ሶስት ጊዜ ሶስት ዘጠኝ መሆኑን ካየን በኋላ ስንት decimal ቦታዎች አሉ? አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ከዚህ ተነስተን አራት decimal ነጥቦች ወደ ግራ መጓዝ አለብን ማለት ነው። ስለዚህ ምን ይመጣልናል? አንድ፣ ሁለት፣ ሶስት፣ አራት። እዚህ ጋር ብናደርገው መልሳችን 0.0009 ይመጣል ማለት ነው። ግን ይሄ 0.03 squared ነው። እኛ የተባልነው ደግሞ cubed ነው። ስለዚህ እችኛዋን በምን ማብዛት አለብን? በ0.03 እንደገና። ስለዚህ 0.0009 ሲባዛ በ0.03። አሁን ሶስት ጊዜ ዘጠኝ ስንት ነው? 27 አይደል? 27 እናደርግና ከዛ ስንት የ decimal ቁጥር ቦታዎች አሉን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ከዚህ ተነስተን ስድስት ቦታዎች ወደ ግራ እንሂድ። አንድ፣ ሁለት፣ ስጽፈው ይሻለኛል እኔ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ እነዚህን ዜሮዎች ስጽፋቸው ምን ይመጣሉ? ሶስት እንደዚህ። መልሴ ስንት ይሆናል? 0.0000 አራት ዜሮዎች ከዛ 27 ይሆናል ማለት ነው። መልሴ እዚች ጋር ነው። ይሄ ማለት x cubed ነው ማለት ነው። አሁን ደግሞ x negative 20 ቢሆንስ? x እኩል ይሆናል negative 20። ስለዚህ x cubed ስንት ነው ነው የተባልነው። x cubed ስንት ነው? ይሄ ማለት negative 20 ሲባዛ በ negative 20 ሲባዛ በ negative 20 ነው አይደለ? ይሄ ነው negative 20 cubed ማለት። አሁን square ላይ negative እና negative አንድ ላይ ስለሚጣፉ፣ negative ሲባዛ negative positive ስለሚሆን፣ ብዙ ጊዜ ስለ negative ቁጥሮች square ስናደርጋቸው positive ስለሚሰጡን ብዙ አንጨናነቅም። ግን cubed ላይ ግን የግድ እቺን sign ኗን በደንብ ማየት ይኖርብናል። Positive ናት ወይስ negative ናት የሚለውን። ለምን አያችሁ፣ እዚህ ላይ ይሄና ይሄ ይጣፋሉ፣ positive ይሆናሉ አይደለ? ግን እቺ ትቀራለች። ስለዚህ መልሳችን የግድ negative እንደሆነ ማሰብ ይኖርብናል አይደል? ስለዚህ መልሳችን negative እንደሚሆን ስለምናቅ negative ን እዚህ ጋር እናስቀምጥና ከዛ ሁለት ጊዜ ሁለት ስንት ነው? አራት። አራት ጊዜ ሁለት ስምንት አይደል? ከዛ ስምንት እንጽፍና ስንት ዜሮዎች አሉ? አንድ፣ ሁለት፣ ሶስት። አንድ፣ ሁለት፣ ሶስት። ስለዚህ መልሴ negative 8000 ነው ማለት ነው። አሁን ደግሞ ስንት ነው የተሰጠን? አንድ አራተኛ ነው የተሰጠን። x አንድ አራተኛ ከሆነ x cubed ደግሞ አንድ አራተኛ ሲባዛ በአንድ አራተኛ ሲባዛ በአንድ አራተኛ ነው አይደል? ይሄ ማለት አንድ አራተኛ cubed ማለት ነው። አሁን ምን ማድረግ እንችላለን? እንደዚህ አይነት fraction ኖች ሲመጡ ዝም ብለን numerator ኦቹን ከ numerator ኦቹ ጋር ማባዛት፣ denominator ኦቹን ደግሞ ከ denominator ኦቹ ጋር ማባዛት እንችላለን። አንድ ሲባዛ በአንድ ሲባዛ በአንድ ስንት ነው የሚሰጠን? አንድ። ከዛ አራት ሲባዛ በአራት 16፣ 16 ሲባዛ በአራት 64። ስለዚህ መልሳችን 1/64ኛ ነው ማለት ነው። x cubed 1/64ኛ ነው። ተማሪዎች፣ አሁን ደግሞ 13ኛው ጥያቄ ምን ይለናል? Identify the base, exponent, power forms and standard numeral form for each of the following numbers ይለናል። አሁን ሁለት cubed እኩል ይሆናል ስምንት ተብለናል። አሁን ከዚህ መሀል እያንዳንዱን ነገር label እንድናደርግ ነው የተጠየቅነው። ስለዚህ በመጀመሪያ እቺን እንጻፋት፣ ሁለት cubed። አሁን እዚህ ላይ base ብለን የምንጠራው ይሄ ነው። በትልቁ የተጻፈውን base እንለዋለን። በራሱ የሚባዛው base ነው። በዚህም ልታስታውሱት ትችላላችሁ። ምናልባት በራሱ የሚባዛው base ነው። ስለዚህ ይሄ base ይባላል። Exponent የሚባለው ደግሞ የትኛው ነው? Exponent የሚባለው ደግሞ የትኛው ነው? ይሄኛው exponent የታዘለው ቁጥር ነው። እቺ የታዘለችዋ ቁጥር ይሄ base ኡ በራሱ ስንቴ መባዛት እንዳለበት ይነግረናል ማለት ነው። Power form የምንለው ደግሞ በ power ሲጻፍ፣ ይሄ ማለት ሙሉ power form ነው። ስምንት በ power form ሲጻፍ ይሄ ማለት two the power of three አይደለም የምንለው፣ two to the power of three ነው የምንለው። ስለዚህ ይሄ አጻጻፍ በእንደዚህ ሁኔታ ስንጽፍ ምንድን ነው የምንለው? Power form ነው የምንለው። Power form እዚህ ጋር የተጻፈልን ማለት ነው። Power form two to the power of three ብለን ስለምንጽፍ ማለት ነው። ከዛ standard numeral form የምንለው ደግሞ በተለምዶ ስታንዳርድ ስንባል መደበኛ ማለታችን ነው። Standard numeral form ከተባለ መደበኛ የቁጥር አጻጻፍ ማለቱ ነው። ስለዚህ የስምንት መደበኛ የቁጥር አጻጻፍ ስንት ነው? ያው ስምንት ነው። ስለዚህ ይሄ ስታንዳርድ እንለዋለን ማለት ነው። ስለዚህ ሁለት base ነው፣ ሶስት exponent ነው። ይሄ በጠቅላላ በዚህ ሁኔታ የምንጽፈው ደግሞ አጻጻፍ power form ይባላል። ከዛ ደግሞ እቺ ስምንትን፣ ይሄ ሁሉ እንግዲህ ስምንትን ለመግለጽ እኮ ነው የሁሉ መከራ። ስለዚህ ስምንትን በመደበኛ ሁኔታ ደግሞ ስንጽፋት standard numeral form እንላታለን ማለት ነው። አሁን ደግሞ ወደ ሶስት cubed እኩል ይሆናል 27 እንምጣ። አሁን 27 standard numeral form እንደሆነ አይተናል አይደል? Standard numeral form የተባለበት ምክንያት የ27 የመደበኛ አጻጻፍ form ስለሆነ ነው። አሁን ከዚህ ተነስተን power form ደግሞ በዚህ ሁኔታ ሲጻፍ ነው አይደለ? አይተነዋል። 3 to the power of 3 ብለን ስለምንጽፍ፣ ስለምንናገር፣ 3 to the power of 3 ስለምንባል ይሄ power form እንለዋለን። Power form። አሁን ከ power form ውስጥ base ብለን የምንጠራው የትኛው ነው? ይሄንን ነው base የምንለው። ለምንድን ነው base ያልነው? ዋናው የሚባዛው ቁጥር ይሄ ነው። ሶስት ጊዜ ሶስት ጊዜ ሶስት ብለን አደለ ራሱን ሶስትን ሶስት የምናበዛው። ስለዚህ ይሄ base ይባላል ይሄኛው። እቺን ትንሽየዋ ደግሞ የታዘለችዋ ቁጥር ደግሞ ምንድን ናት? Exponent ናት። Exponent። እቺ exponent ደግሞ ይሄ በራሱ base ኡ ማለት ነው በራሱ ስንቴ መባዛት እንዳለበት ታዛለች ማለት ነው። ስለዚህ እቺ exponent ትባላለች። ይሄም እንደሚቀላችሁ ምንም ጥርጥር የለኝም። ይሄ standard numeral form ነው አይደል? ይሄ ስታንዳርድ ነው። መደበኛ አጻጻፉ ስታንዳርድ ብዬ ልጻፈው። Standard numeral form የ1000 አጻጻፍ ነው፣ በተለምዶ የምናየው መደበኛ አጻጻፉ ማለት ነው። ከዛ ይሄኛውስ 10 cubed፣ ይሄ ሁሉ በዚህ 10 cubed ወይም ደግሞ 10 to the power of 3 to the power ስላለን ይሄ power form ነው ማለት ነው። ቅድም እንዳየነው ይሄንን power form እንለዋለን። Power form። ከ power form ውስጥ ደግሞ ማንን እናገኛለን? Base ኡን እናገኛለን። Base ኡ አይደል? Base ኡ እዚህ ላይ 10 ነው። ይሄ base ይባላል። ከዛስ exponent ኡስ? Exponent ኡ ደግሞ ስንት ነው? ሶስት ነው። ስለዚህ ይሄ exponent ነው። Base ያልነው ለምንድን ነው? ይቺ 1000 የምንላት ቁጥር 10 በራሱ ሶስቴ ስለተባዛ ነው። 10 ጊዜ 10 ጊዜ 10፣ ይሄ base ኡ ነው። በራሱ ሶስቴ ስለተባዛ ያው exponent ኡ ሶስት ነው ማለት ነው። አሁን exponent ኡ አራት የሆነን ቁጥር ብንፈልግ 10 to the power of 4፣ እሱን ለመጻፍ ከፈለግን 10 times 10 times 10 times 10 እንል ነበረ። 10 በራሱ አራት እንዲባዛ እናደርግ ነበር ማለት ነው። አሁን ደግሞ 14ተኛው ጥያቄ ምን ይለናል? Write the following in power form ይለናል። በ power form እንድንጽፍ ነው የተጠየቅነን። አሁን ይሄ standard numeral form ነው። ይሄ መደበኛ አጻጻፉ ነው። የ900 በ power form መጻፍ ከፈለግን በ base እና በ exponent መጻፍ ይኖርብናል ማለት ነው። ማንን? 900ን። ስለዚህ አሁን 900ን factorize ለማድረግ እንሞክር። ይሄ ማለት እንግዲህ በቀላሉ ዘጠኝ ጊዜ 100 ማለት ነው። ይሄ ደግሞ ሶስት ጊዜ ሶስት መሆኑን እናውቃለን። 100 ደግሞ ምንድን ነው? 100 ደግሞ 10 ጊዜ 10 ነው አይደለ? 10 ጊዜ 10፣ 10 ደግሞ አምስት ጊዜ ሁለት፣ እና አምስት ጊዜ ሁለት። ስለዚህ ከዚህ በላይ ልንሄድ አንችልም፣ ምክንያቱም እነዚህ prime ቁጥሮች ላይ ደርሰናል። እነዚህ prime ቁጥሮች ናቸው። ስለዚህ ይሄ አካሄድ prime factorization ይባላል። Factor ኦቹን እያገኘን ነው ማለት ነው፣ እስከ መጨረሻው ድረስ፣ factor እስክንጨርስ ድረስ። ለምን አምስት ሌላ ምን አካፋይ አለው? ሌላ ምን factor አለው? አንድና አምስት ራሱ ብቻ ነው። ከዚህ በላይ ልንተነትነው ስለማንችል prime ቁጥር ስለሆነ በዚህ ሁኔታ ልንጽፈው እንችላለን ማለት ነው። አሁን እነዚህን ሁሉ ቁጥሮች እንሰብስባቸው። አንድ ላይ ከሰበሰብናቸው በኋላ ይሄ እንደገና በ rearrange በማድረግ ወይም ቦታቸውን በመቀየር አንድ ቁጥር በራሱ ሁለቴ ወይም ሶስቴ ተባዝቶ ማድረግ እንችላለን። ለምሳሌ እዚህ ጋር ሶስትን ባደርግ፣ እዚህ ጋርም ሶስትን ባደርግ፣ እንግዲህ በሁለት አንድ አይነት ቁጥሮች መባዛት የሚመጣ 900 እንደሚሰጡን ለማየት ነው። እንግዲህ እዚህ ጋር አምስት ባደርግ፣ ቺን እና ቺን ተጠቀምኩ አይደለ? ከዛ አምስት እና አምስትን አድርጌ እንደዚህ ባደርግ፣ ከዛ ደግሞ ሁለትንና ሁለትን ተጠቅሜ እንደዚህ ባደርግ፣ አሁን አያችሁ ይሄና ይሄ አንድ አይነት ናቸው። ስለዚህ አንድ ቁጥር በራሱ ሁለቴ መባዛቱን አየሁ ማለት ነው። ይሄ ቁጥር ማን ነው? 3 ጊዜ 5 15፣ 15 ጊዜ 2 30። ስለዚህ ይሄም 30 ነው ማለት ነው። ስለዚህ ይሄ ማለት 30 ሲባዛ 30 ነው። ይሄ ደግሞ 30 squared ነው። ስለዚህ 900ን 30፣ ይቅርታ፣ እዚህ ጋር 30 squared አድርጌ በ power form መጻፍ እችላለሁ። ይሄ power form ነው። ለምን ሳነበው x squared እንዳልነው 30 squared ማለት እችላለሁ፣ ወይም ደግሞ 30 to the power of 2 ማለት እችላለሁ። አሁን ደግሞ 324ን በ power form እንድጽፍ ነው የተጠየቅኩት። 324 በ standard numeral form፣ በመደበኛው አጻጻፍ ነው የተጻፈው። ስለዚህ በ power form ለመጻፍ ምን ማድረግ እችላለሁ? 324 ወደ ምን ሊተነተን ይችላል? ሁለት ጊዜ ምን? እንግዲህ 32 ሲካፈል ለሁለት 16 ነው አይደል? አራት ሲካፈል ለሁለት ደግሞ ሁለት ነው። ስለዚህ እንደዚህ አድርጌ መተንተን እችላለሁ። ከዛስ ይሄኛውንም ለሁለት ባካፍለው 81 ይሆንልኛል አይደለ? ያው 16 ሲካፈል ለሁለት አድርጌ 8 አገኘው። ሁለት ሲካፈል ለሁለት ደግሞ አንድ። ይሄ ደግሞ 81 በምን ልተነትነው እችላለሁ? 9 ጊዜ 9 አይደለ? እሺ፣ ከዛ ደግሞ ከ9 ጊዜ 9 ደግሞ ዘጠኝን ደግሞ መተንተን ይኖርብኛል ማለት ነው። ይሄ ማለት ሶስት ጊዜ ሶስት እና ሶስት ጊዜ ሶስት። አሁን እነዚህን factor ኦች ልደርድራቸው። አሁን እዚህ ጋር እነዚህን ወደ ጎን ከደረደርኳቸው በኋላ እንዴት አድርጌ ነው አንድ ቁጥር በራሱ ተባዝቶ እንዲመጣልኝ የማደርገው? አሁን ለምሳሌ ሁለትን እዚህ ጋር ብጽፍ፣ እዚህ ጋም ሁለትን ብጽፍ፣ ይሄና ይሄን ተጠቀምኩ አይደለ? እነዚህን እዚህ ጋር ብጽፍ ሶስት ጊዜ ሶስት፣ እነዚህን ደግሞ እዚህ ጋር ብጽፍ ሶስት ጊዜ ሶስት ጊዜ ሶስት፣ ምን መጣልኝ? ይሄ ቁጥር በራሱ ተባዝቶ መጣልኝ አይደለ? ስለዚህ ይሄ ቁጥር squared 324ን እንደሚሰጠኝ ማወቅ እችላለሁ ማለት ነው። ስለዚህ ሁለት ጊዜ ሶስት ስንት ነው? ስድስት። ስድስት ጊዜ ሶስት ስንት ነው? 18። ስለዚህ 18 squared ነው ማለት ነው 324ን የሰጠኝ። ስለዚህ በ power form ስጽፈው ምን ብዬ መጻፍ እችላለሁ? 18 to the power of 2 ወይም ደግሞ 18 squared ማለት እችላለሁ። አሁን ደግሞ 216ን በ power form እንድጽፍ ነው የተጠየቅኩት። እንግዲህ በሁለት እንኳን ባካፍል ይሄ ስንት ይመጣልኛል? 216 ሲካፈል ለሁለት አንድ ጊዜ ሁለት አንድ፣ እዚህ ጋር ዜሮ አድርጋለሁ፣ 16 ይመጣል። ስምንት አድርግና ስምንት ጊዜ ሁለት 16። ስለዚህ ሁለት ጊዜ 108 አገኛለሁ ማለት ነው። 108ንም still ለሁለት ላካፍለው። ከዛ እዚች ጋር 10 ሲካፈል ለሁለት አምስት ነው። ስለዚህ አምስት ልጻፍና ከዛ ደግሞ ስምንት ሲካፈል ለሁለት ደግሞ አራት ነው። ስለዚህ እዚች ጋር አራት ላድርግ። ከዛ ይሄ 54 ስድስት ሲባዛ በዘጠኝ አይደል? ስለዚህ እዚች ጋር ስድስት፣ ቆይ ቀለም ልቀይር፣ ስድስት ጊዜ ዘጠኝ ነው።
ስድስት ደግሞ ምን ማለት ነው? ስድስት ደግሞ ሁለት ጊዜ ሶስት ማለት ነው። ዘጠኝ ደግሞ ሶስት ጊዜ ሶስት ማለት ነው። ስለዚህ እነዚህን prime factor ኦች ልደርድራቸው። ምን መጣልኝ? ሁለት ጊዜ ሁለት ጊዜ ሁለት፣ ሶስት ጊዜ ሶስት ጊዜ ሶስት። አሁን ይሄንን ምን አድርጌ መጻፍ እችላለሁ? እንደዚህ አድርጌ መጻፍ አልችልም። አሁን ለእያንዳንዱ ሁለት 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 ብሰጥ አይደል? ከዛ ደግሞ ሶስት ጊዜ ሶስት ጊዜ ሶስት ባደርግስ እነዚህን ተጠቅሜ እችላለሁ አይደለ? ይሄ ማለት ስድስት ጊዜ ስድስት ጊዜ ስድስት ማለት ነው፣ ወይም ስድስት cubed ማለት ነው። ስለዚህ 216ን ምን ብዬ መጻፍ እችላለሁ? Six cubed ወይም six to the power of three ብዬ መጻፍ እችላለሁ። ተማሪዎች፣ 15ኛው ጥያቄ ደግሞ using the following pattern፣ ከነዚህ pattern ኦች በመነሳት፣ pattern የምንለው ምንድን ነው? ተመሳሳይ የአሰራር ሁኔታ ማለት ነው። አሁን the first odd number፣ የመጀመሪያውን odd number ለማግኘት አንድ cubed ታደርጋላችሁ ይለናል። እንግዲህ በመጀመሪያ ይህንን ጥያቄ ከመጀመራችን በፊት odd number ኦች እነማን ናቸው? Odd number ኦች ብለን የምንጠራቸው ቁጥሮች በሁለት መካፈል የማይችሉ ናቸው አይደለ? ለምሳሌ አንድ፣ ሶስት፣ አምስት፣ ሰባት አይደል? ዘጠኝ፣ 11፣ 13 እያለን እንቀጥላለን። እና the first odd number፣ የመጀመሪያው odd number ማን ነው? አንድ ነው አይደለ? እና ይሄ አንድ ምን ማለት ነው? አንድ cubed ማለት ነው አይደለም? ያው አንድ cubed ራሱ አንድ ነው። ከዛስ 3 plus 5 ማለትም the sum of the next two odd numbers፣ ከአንድ በኋላ next የሆኑት ወይም ደግሞ ከአንድ በኋላ ያሉት ሁለት odd number ኦች እነማን ናቸው? The next two odd numbers፣ ቀጣዮቹ ሁለት odd number ኦች እነማን ናቸው? ሶስትና አምስት ናቸው። ስለዚህ ሶስትና አምስትን በዚህ ሁኔታ እንጻፍ። ድምር ነው የተባልነው ደግሞ። ስለዚህ ድምር ስለሆነ ምንድን ነው የምናደርገው? ሶስት ሲደመር አምስት እናደርጋለን። ሶስት ሲደመር አምስት። ሶስት ሲደመር አምስት ምንድን ነው? ስምንት ነው አይደል? ስምንት ደግሞ ምንድን ነው? ሁለት cubed ነው። ስለዚህ እዚች ጋር ሁለት cubed እናደርጋለን። እንግዲህ the next two odd numbers ነው። ከአንድ በኋላ the next two odd numbers። ከዛስ the sum of the next three odd numbers፣ እነዚህ እነማን ናቸው? ከዚህ ተነስተን የሚቀጥሉት ሶስት odd number ኦች አንድ፣ ሁለት፣ ሶስት። እነዚህን ደግሞ እንዴት አድርገን መጻፍ እንችላለን? ሰባት ሲደመር ዘጠኝ ሲደመር 11። ሰባት ሲደመር ዘጠኝ ስንት ነው? 16። 16 ሲደመር 11 27 ነው። 27 እንዴት ነው የሚጻፈው? በ power form ሶስት cubed። አያችሁ፣ እዚህ ጋር በሶስት cubed ነው። ከዛ ደግሞ ቅድም እስከ 11 አይተናል አይደለ? ከዛ ደግሞ ከ11 በኋላ ያሉትን አራት፣ the next four odd numbers ብንደምራቸው፣ ማለትም 13፣ የሚቀጥሉትን አራት፣ አንድ፣ ሁለት፣ ሶስት፣ አራት፣ ማለትም 13፣ 15፣ 17 እና 19ን ብንደምር ምን እናገኛለን? 64ን እናገኛለን የተባልነው። አያችሁ፣ አንድ፣ ሁለት፣ ሶስት፣ አራት፣ ቀጣዮቹን አራት ስንደምር ምን እናገኛለን? 64ን እናገኛለን። 64 ደግሞ እንዴት ነው የሚጻፈው? አራት cubed አድርገን ነው የምንጽፈው። ከዛስ የሚቀጥሉትን next five odd numbers ን ደግሞ እነማን ናቸው? Next five ከ21 ነው የምንጀምረው። ለምን 19 ብለናል። ስለዚህ ከ21 ደግሞ እስከ 29 ያሉትን አምስት ቁጥሮች ስንደምር ደግሞ ማን እናገኛለን? አምስት cube ን እናገኛለን። አያችሁ? ስለዚህ the sum of the next five odd numbers፣ እነዚህን እስከ 29 ያሉትን አይደል? ከ21 እስከ 29 ያሉትን ደግሞ ስንደምር ማን እናገኛለን? Five cubed እናገኛለን። ስለዚህ አሁን እስከ 29 አስልተናል። አይ አንድ አንድ አይነት pattern ኦች እያየን ነው። ስለዚህ what will be the next sum, the sum of the six consecutive odd Numbers next to 29 ይለናል። ከዛስ የሚቀጥሉት ስድስትስ? ከ29 ተነስተን የሚቀጥሉት ስድስትስ? አያችሁ፣ የሚቀጥሉት አምስት ሲባል አምስት cubed ን እያደረግን ነው። የሚቀጥሉት አራት ሲባል አራት cubed። ስለዚህ የሚቀጥሉት ስድስት ስንባል ለምን እስከዚህ ቆጥረናላ አይደል? እስከ 29 ድረስ ቆጥረናል። እስከ 29 ድረስ ቆጥረናል። ስለዚህ ከ29 በኋላ የሚቀጥሉትን ስድስት ስንባል እነዚህን ማለታቸው ነው አይደል? እነዚህን ማለታቸው ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ማለታቸው ነው። ነገር ግን አሁን እነዚህን ሁሉ ከመደመር ይልቅ ምን እንድናደርግ ነው የተጠየቅነው? ይህንን pattern እንድናይና እንድንጠቀም ነው የተጠየቅነው። ስለዚህ ይሄ አምስት cubed ከሆነ የሚቀጥሉት ስድስት ደግሞ ስድስት cubed እንደሚሆኑ እንጠረጥራለን ማለት ነው። ስድስት cubed ምንድን ነው? ስድስት ጊዜ ስድስት 36 ነው። ስለዚህ 36 ጊዜ ስድስት ደግሞ ስንት ነው? እዚህ ጋር እናስላ እስቲ። 36 ጊዜ ስድስት፣ ስድስት ጊዜ ስድስት 36፣ ሶስት አለኝ። ስድስት ጊዜ ሶስት 18፣ ሲደመር ሶስት 21፣ 216 ነው። አሁን አያችሁ፣ በቀላሉ 216 እንደሆነ አወቅን። ምንድን ነው 216 የሆነው? እነዚህ ሁሉ ቁጥሮች ተደምረው ማለት ነው። እነማ? 31 ሲደመር ሲደመር 33 ሲደመር 35 ሲደመር 37 ሲደመር 39 ሲደመር 41፣ 1፣ 2፣ 3፣ 4፣ 5፣ 6፣ ተቀጣዮቹ consecutive የሚሉ የተከታታዮቹ ለማለት ነው። ስለዚህ እሱን ስድስት cubed እንደሆነ አግኝተናል። አሁን check እናደርግ እስቲ፣ እነዚህ በእውነት ቢደመሩ 216 ነው ወይ የሚመጡት? መልሱን አግኝተናል እኮ፣ ግን የእውነት እስቲ ለማየት ደግሞ እናስላ። እስቲ የእውነት እንደምራቸው። እንግዲህ ከዚህ እስከዚህ ምንድን ናቸው? አምስት ሲደመር ሶስት ስምንት፣ ስምንት ሲደመር አንድ ዘጠኝ። ከዛ እዚህ ጋር ዘጠኝ አለኝ። ዘጠኝ ሲደመር ዘጠኝ ስንት ነው? 18 አይደል? 18 ሲደመር አንድ 19፣ 19 ሲደመር ሰባት 26። ስለዚህ እዚች ጋር ስድስት እጽፍና ሁለት አለኝ 26 ስላልኩ። እሺ፣ ከዛ እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት አለኝ። አምስት ጊዜ ሶስት ስንት ነው? 15። 15 ሲደመር አራት ስንት ነው? 19። 19 ሲደመር ሁለት 21። አያችሁ፣ እውነትም መልሱ አንድ አይነት ነው። 216፣ 216። ስለዚህ በቀላሉ six cubed በማድረግ መልሱን አገኘን ማለት ነው። ከመደመር ይልቅ ይቀለናል ማለት ነው። እዚህ መልሳችን ይሄ ነው። ተማሪዎች፣ አሁን ደግሞ find the surface area of a cube ይለናል። Of this cube። እንግዲህ ይሄኛው figure ነው የተሰጠው መጽሐፋችሁ ላይ። እንግዲህ የዚህን cube surface area እንድናገኝ ነው የተጠየቅነው። Surface area ምን ማለት ነው? Surface area ማለት አሁን ለምሳሌ ይሄ የጫማ ሳጥን ቢሆን እና ይሄንኑ የጫማ ሳጥን እንደገና ስሩ ብዬ ካርቶን ብሰጣችሁ ምን ያህል ካርቶን ነው የሚያስፈልጋችሁ? ያንን ማወቅ ይኖርባችኋል። ስለዚህ የእያንዳንዷን ገጽታ ስፋት ወይም area ማግኘት ይኖርባችኋል። ስለዚህ surface area የምንለው እሱን ነው ማለት ነው። ስለዚህ እችን cube የሚሰሯትን እነዚህን square ኦች በጠቅላላ ይሄንን፣ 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 እነዚህን ሁሉ ስፋታቸውን አግኝተን መደመር ይኖርብናል ማለት ነው። አሁን በመጀመሪያ በስንት square ገጽታዎች ነው እቺ cube የተሰራችው? በመጀመሪያ ከላይና ከታች ያሉት እንደ ጣሪያና ወለል ያሉ square ኦች አሉ አይደለ? በመጀመሪያ እነሱን እስቲ እናስላ። አሁን የወለሉን square A ብንለው የ A ን area ወይም ደግሞ የ A ን ስፋት ለማግኘት ምንድን ነው የምናደርገው? አራት ጊዜ አራት አይደለ? ምክንያቱም ይሄን ሲባዛ በይሄ ካደረግን የዚህን square area ማግኘት እንችላለን። ይሄ ሲባዛ በይሄ። ስለዚህ የ A area ምንድን ነው? የ A area አራት ሲባዛ በአራት ነው። ይሄም ማለት 16 ነው ማለት ነው።
ከዛስ ይሄኛውን ደግሞ B ብንለው ጣሪያውን ማለት ነው። የእሱኛው ደግሞ ምንድን ነው የሚሆነው? ይሄ 4 ሴንቲሜትር ከሆነ ይሄም 4 ሴንቲሜትር ነው። ስለዚህ እዚች ጋር 4 ሴንቲሜትር ማድረግ እንችላለን። ይሄ 4 ሴንቲሜትር ከሆነ ደግሞ ይሄም 4 ሴንቲሜትር ነው። ስለዚህ ይህንንም አራት ማለት እንችላለን። በነገራችን ላይ cube ስለሆነ እያንዳንዱ ርዝመት፣ እያንዳንዱ ጠርዝ፣ እያንዳንዱ ጎን እኩል ነው። ስለዚህ አሁን የ B ን area ን ብንፈልግ ምንድን ነው የምናደርገው? 4 ጊዜ 4 ነው። ስለዚህ 16 ይመጣል ማለት ነው። 4 ጊዜ 4። ግን እሱ ብቻ አይደለም። ገና ስንት አሉን? ገና አራት እንትኖች አሉን። አራት square ኦች አሉን ይሄንን cube የሚሰሩ። ይሄ አለ፣ ይሄ ገጽታ አለ፣ ይሄ ገጽታ አለ፣ ይሄ ገጽታ አለ፣ እናም ይሄ ገጽታ አለ። ስለዚህ እነዚህ ደግሞ አንድ አይነት ናቸው። አሁን ያልኳቸው አንድ አይነት ናቸው። ከማን ጋር? ከነዚህ ጋር አንድ አይነት ናቸው። ለምን? Cube ነው። ይሄ cube ስለሆነ ማለት ነው። ስለዚህ ይሄና ይሄ አንድ አይነት እንደሆኑ ሁሉ ይሄና ይሄ አንድ አይነት ናቸው። ይሄና ይሄ አንድ አይነት ናቸው። ሁሉም አንድ አይነት ናቸው። ግን ስንት ነው የሚቀሩን? የሚቀሩን እነዚህን ባለ ግድግዳ ብላቸው፣ እነዚህን የቀሩትን ማለት ነው፣ ባለ ግድግዳ ብላቸውና wall ወይም ደግሞ lateral surface ብንላቸው በእንግሊዝኛ በኋላ unit 7 ላይ የምንማረው ማለት ነው። Lateral surface ብንላቸው ስንት ነው የሚሆኑት? 4 ጊዜ 4 ነው የሚሆኑት እያንዳንዳቸው። ግን lateral surfaces ከሆኑ ሁሉንም እያልኩ ነው። አንዱን ግድግዳ ብቻ ሳይሆን ሁሉንም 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 አራቱንም ለማወቅ ከፈለግኩኝ እቺን 4 ጊዜ 4 ጊዜ 4 አደርጋለሁ። ምክንያቱም አራት ግድግዳዎች ነው ያሉን፣ አራት lateral surfaces ነው ያሉን። እንግዲህ ይሄንን እንማረዋለን፣ ግድግዳ ዙሪያ እንደማለት ነው። ስለዚህ ይሄ 4 ሲባዛ በ4 ስንት ነው? 16። 16 ሲባዛ በ4 64። ከዚህ 64 ይሆናል ማለት ነው። አሁን surface area የተባልነው ቅድም እያንዳንዱን ለክተን ስንት ካርቶን ያስፈልገናል ብለን በምናስብበት ሰዓት፣ ምን ያህል ካርቶን ያስፈልገናል በምንልበት ሰዓት የምናገኘውን ነው አላልኳችሁም? ስለዚህ ይህንን ሁሉ መደመር ያስፈልገናል። ለምን? ይሄ ከላይ ያለውን ለመስራት የምንጠቀምበት ስፋት ነው፣ የካርቶን ስፋት ነው። ይሄ ደግሞ፣ ይቅርታ፣ ይሄ የወለሉን ነበር ያልነው። ይሄ ደግሞ ከላይ ያለውን part፣ ከዛ ደግሞ ግድግዳዎቹን ይሄን ይሄን አይደለ? እንደገና ደግሞ ይሄን ይሄን፣ እነዚህን አራቱን ማለት ነው። እነዛን ደግሞ ለማግኘት 4 ሲባዛ በ4 ሲባዛ በ4 አደረግን። ስለዚህ አሁን እንደምራቸው surface area ውን ለማግኘት። ስለዚህ surface area ውን እንዴት አድርጌ ማግኘት እችላለሁ? 16 ሲደመር 16 ሲደመር 64 ሴንቲሜትር square ይሆንልኛል ማለት ነው። ስለዚህ ይሄ ስንት ነው? 16 ሲደመር 16 32 ነው። 32 ሲደመር 64 ደግሞ 2 ሲደመር 4 6፣ 3 ሲደመር 6 9። ስለዚህ 996 ሴንቲሜትር square ነው መልሴ ማለት ነው። ከዛ ደግሞ volume ኡን እንድናገኝ ነው የተጠየቅነው። እንግዲህ volume ማለት ይዘት ማለት ነው። ቅድም surface area ያልኩት ምን ያክል ካርቶን ያስፈልገናል ይህንን cube ለመስራት የሚለውን ጥያቄ ለማወቅ ነው። እያንዳንዱን ገጽታ ስፋቱን ማወቅ ይኖርብናል፣ የዚህን እያንዳንዱን square። Volume ግን ከተባልን ይዘቱን እንደማለት ነው። ምን ያህል ቦታ ይሰጠናል? አሁን ለምሳሌ ይሄንን የጫማ ሳጥን ከሆነ የሰራነው ምን ያህል ቦታ ነው የሚሰጠን ይሄ ነገር? ምን ያህል ይይዛል? ይዘቱ ምንድን ነው ነው የሚባለው። ስለዚህ የ cube volume እንዴት ነው የሚገኘው? የ cube volume width length times width times height ነው። እንግዲህ እነዚህ ሁሉ ተሰጥተውናል። Length፣ width፣ height። ስለዚህ 4 ሲባዛ በ4 ሲባዛ በ4፣ ይሄ ማለት ስንት ነው? 4 ሲባዛ በ4 16። 16 ሲባዛ በአራት 64። ስለዚህ መልሳችን 64 centimeter cubed ነው ማለት ነው። ለምን? ሴንቲሜትር ሲባዛ በሴንቲሜትር ሲባዛ በሴንቲሜትር፣ ሴንቲሜትር በራሱ ሶስቴ ሲባዛ cubed ይሆናል ማለት ነው። ስለዚህ 64 centimeter cubed ነው መልሳችን ማለት ነው። Volume ኡን አገኘን። አሁን ምንድን ነው የተጠየቅነው? Compare the surface area and volume of a given cube ይለናል። አሁን የዚህን የተሰጠንን surface area፣ አሁን A ላይ surface area ችን ምን እንደሆነ ነው የተነጋገርነው። 96 centimeter squared እንደሆነ ተነጋግረን ነበረ surface area ው። Volume ኡ ደግሞ 64 centimeter cubed እንደሆነ ነበር የተነጋገርነው። ስለዚህ compare the surface area and volume of a given cube ስንባል unit ኣቸው የተለያየ ነው። አያችሁ፣ ይሄ centimeter cubed ሲባዛ በ centimeter cubed ሲባዛ በ centimeter cubed ነው አይደለ? ይሄኛው ግን centimeter squared አይደል? Centimeter squared ነው፣ cubed አይደለም። ስለዚህ ይሄ ሊያለያያቸው ይገባል ማለት ነው። ቁጥራቸውን ብቻ የምናይ ከሆነ በእርግጥ ይሄ የሚበልጥ ይመስላል፣ ግን ሁለቱ የተለያዩ ነገሮች ናቸው። የተለያዩ ነገሮችን ነው የሚለኩልን። ስለዚህ compare ስናደርጋቸውም ያንን ሁሉ ማሰብ ይኖርብናል። ለምሳሌ unit ኣቸውን፣ ቁጥራቸውን ወዘተረፈ። ተማሪዎች፣ አሁን ደግሞ what is the side length of the square with area 100 centimeter squared ይለናል። እንግዲህ square ን እንስራ፣ square የሚባለውን ቅርጽ ማለት ነው። ቅድም cube ላይ አይተነዋል በእርግጥ፣ ግን አሁንም እንደገና እንስራ። አሁን square እንደዚህ አይነት ቅርጽ ያለው ነው እና የዚህ square area ምንድን ነው የሚለን? 100 centimeter squared ነው። አሁን የ square area ን formula ማወቅ ይኖርብናል። አሁን የዚህ ርዝመት x ቢሆን የዚህም ርዝመት x ነው የሚሆነው። ለምን? Square ስለሆነ እያንዳንዱ ጎን ርዝመቶቹ ሁሉ አንድ አይነት ናቸው። ስለዚህ የ square area እንዴት ነው የሚገኘው? Area እኩል ይሆናል x times x አይደል? ይሄ ሲባዛ በይሄ፣ ያ ማለት x squared ነው። X squared። አሁን x squared ተሰጥቶናል፣ እዚህ ጋር 100 centimeter squared ነው አይደል? ይሄ area ው 100 centimeter squared ነው። ስለዚህ የ x ን ዋጋ ነው የተፈለገው ማለት ነው። The length, side length ይሄኛው። ስለዚህ ይሄንን ለማወቅ ምንድነው ማድረግ ያለብን? የዚህን square root ማውጣት ይኖርብናል ማለት ነው። ስለዚህ ይሄ ማለት የ x square square root እኩል ይሆናል የ100 square root፣ 100 centimeter square square root። አሁን የ x square square root x ነው። ስለዚህ የምንፈልገው እናገኛለን ማለት ነው። የ100 square root ምንድን ነው? 10። ከዛ የሴንቲሜትር square root ደግሞ ሴንቲሜትር ነው። ስለዚህ መልሳችን 10 ሴንቲሜትር ነው ማለት ነው። ስለዚህ ይሄ 10 ሴንቲሜትር ከሆነ ዙሪያውን ይሄም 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 10 ሴንቲሜትር ነው ማለት ነው። ምክንያቱም ይሄ square ነው እና ሁሉም ጎኖቹ እኩል ናቸው።